ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን ላይ አነጋጋሪ የሆኑና ወቅታዊ የሆኑ የፖለቲካ ጉዳዮችን እንዳስሳለን። አብራችሁን ቆዩ። ሰላም ቴዲ፣ እንዴት ነህ?
እግዚአብሔር ይመስገን ንግስቲ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። በኢትዮጵያ የፖለቲካ መድረክ ላይ የሚንቀሳቀሱት አቶ ልደቱ አያሌው ከሰሞኑ መንታ ማንነትና የህልውና ፈተና በአማራ ሕዝብ ትግል የሚል መጣጥፍ አቅርበዋል። እንግዲህ ሶስተኛው አማራጭ በሚለው አመለካከታቸው በስፋት የሚታወቁት አቶ ልደቱ አማራጭ የሚሉትን የፖለቲካ አስተሳሰብ በተለያዩ ጊዜያት በመጽሐፍትና በተለያዩ ጥራዞች ሲያቀርቡ ይስተዋላሉና አሁንም በአማራ ሕዝብ ትግል ላይ ያተኮረ መጣጥፋቸውን በ21 ገጽ ቀንብበው አቅርበዋል። ተመልክተኸዋል አይደለ?
አዎ።
አላማው ምንድን ነው እንደተመለከትከው?
Okay፣ የጽሁፉ ዓላማ አንቺ እንዳልሽው ርዕሱ መንታ ማንነትና የህልውና ፈተና በአማራ ህዝብ ትግል ነው የሚለው እና በአብዛኛው ስለ አማራ ህዝብ ትግል ነው የሚያወራው የጽሁፉ ይዘትም ካየሽው ማለት ነው። እና ሁለት ጥያቄዎችን መመለስ ነው target ያደረገው ወይም ደግሞ ዓላማው እሱ ነው። ሁለት ጥያቄዎችን፣ አንደኛው የአማራ ህዝብ ትግል ለአማራውም ሆነ ለኢትዮጵያ የህልውና አደጋ ተጨማሪ ስጋት በማይሆንበት አይነት መልኩ እንዴት ተጠናክሮ ለውጤት ሊበቃ ይችላል የሚል የመጀመሪያው አንዱ ጥያቄ ነው እና ዓላማው ይሄንን ጥያቄ አንድ መመለስ ነው። ሁለተኛ፣ በዚህን ወቅት ሀገራዊ ህልውናችንም አደጋ ውስጥ በወደቀበት፣ የአማራም ህዝብ እንደዚሁ ህልውናው አደጋ ውስጥ በወደቀበት በዚህን ወቅት ላይ የአማራ ህዝብ ትግል ቀዳሚ አጀንዳው ወይም የትኩረት አቅጣጫው ምን መሆን አለበት የሚሉ ሁለት ጥያቄዎችን መመለስ ነው ዓላማው ያደረገው ማለት ነው። እንግዲህ ያለንበትን ሁኔታ ሲረዱ ወይም እሳቸው በጽሁፋቸው ላይ እንደሚገልጹት አገራዊ ህልውናችን አደጋ ውስጥ ወድቋል። አሁን ያለው ወቅት አገራዊ ህልውናችን አደጋ ውስጥ የወደቀበት ነው። እንደውም ምንድን ነው የሚሉት? አሁን ያለንበት ወቅት የታሪክ መጨረሻ ወይም the end of history እዛ መባል የሚችልበት ደረጃ ላይ ደርሷል ነው የሚሉት አንደኛው ማለት ነው። አሁን ያለንበትን ሁኔታ ወይም ሀገራዊ ህልውናችን አደጋ ውስጥ ወድቋል ለማለት አንዱ ያለንበት ሁኔታ the end of history ወይንም ደግሞ የታሪክ መጨረሻ ነው የሚል። ያ ማለት ምንድን ነው? ከአጼ ቴዎድሮስ ዘመነ መንግስት ጀምሮ ሲገነባ የነበረው ሀገራዊ አንድነት ከ1983 ጀምሮ በመፍረስ ሂደት ላይ ነው ያለው። እንግዲህ ከዛ ጊዜ ጀምሮ ሀገራዊ አንድነት ሲገነባ ነበር። ያ የሀገራዊ አንድነት በጸና መሰረት ላይ ሳይሆን፣ በጸና መሰረት ላይ ሳይቆም ወይም ደግሞ የእድገት ደረጃው ጽኑ ነው በሚባል ደረጃ ላይ ሳይደርስ በፊት 1983 ላይ ከዛ በተቃራኒ ሀገረ መንግስት ግንባታው ሊመልስ የሚችል ክስተት ነው የተፈጠረው ነው። ያ ማለት ኢህአዴግ ወደ ስልጣን የመጣበት ማለት ነው። ያ ማለት ምን ማለት ነው? የብሔር ክፍፍልን መሰረት ያደረገ የፖለቲካ ስርዓት የተገነባበት ማለት ነው። ያ ማለት ምንድን ነው? ሀገራዊ አንድነትን ሊመልስ የሚችል የፖለቲካ ስርዓት የተገነባበት ወቅት ነው እና ያ ሂደት አሁን ድረስ እየቀጠለ ነው። እንደውም አሁን ላይ ደግሞ እጅግ ውስብስብ የሆነ የፖለቲካ ቀውስ ውስጥ ገብተናል። የፖለቲካ ቀውሱ civil war ወይም ደግሞ የእርስ በርስ ጦርነትን አስከትሏል። የህልውና ሊባል የሚችል የእርስ በርስ ጦርነት ማለት ነው። ሁሉም ለህልውናው የሚታገልበት፣ ሁሉም ለህልውናው ጦር ውስጥ የገባበት ሁኔታ ተፈጥሯል። እንግዲህ እያልኩሽኝ ያለሁት ሀገረ መንግስቱ ከ1983 ጀምሮ ወደኋላ እየተመለሰ ነበር። በዛን በ1983 ላይ ሶስት ነገሮችን መሰረት ያደረገ የፖለቲካ ስርዓት ነው የተገነባው። አንደኛ ሀገራዊ አንድነትን የካደ፣ ሀገራዊ አንድነትን የካደ፣ ሁለተኛ የብሔር ክፍፍልን መሰረት ያደረገ፣ ሶስተኛው ስምምነትና መግባባትን መሰረት ያላደረገ ወይም ደግሞ የአንድ የፖለቲካ ጎራ አሸናፊነትን የሚያንጸባርቅ ስርዓት ነው የቆመው። ይሄ ስርዓት ቀድሞ ሲገነባ የነበረውን ሀገራዊ አንድነት ጽኑ መሰረት ላይ ሳይደርስ በፊት ወደኋላ እንዲመለስ አድርጎታል። አንድ ሀገረ መንግስት፣ በጽሁፋቸው የሚሉት፣ አንድ ሀገረ መንግስት በሁለት ነገሮች ነው ሊጸና የሚችለው። አንደኛው nation state በመፍጠር ወይም ወጥ የሆነ ማንነት ሲፈጥር እሱን የእድገቱ መጨረሻ ሊባል የሚችለው ወይንም ደግሞ ከዛ በኋላ ላይቀለበስ ይችላል ተብሎ የሚታሰበው ወጥ የሆነ ማንነት ማለት ነው። ሌላኛው በአገሪቱ ውስጥ ያሉ መሰረታዊ የፖለቲካ ቅራኔዎችን መሰረት ያደረገ መግባባትን እሱን ማዕከል ያደረገ የፖለቲካ ስርዓት በመፍጠር ነው አንድ የሀገረ መንግስት ግንባታ ሊጸና የሚችለው። በኢትዮጵያ ውስጥ ግን ከአጼ ቴዎድሮስ ጀምሮ የነበረው የሀገረ መንግስት ግንባታ ሁለቱንም አላሟላም።
ወይ ወጥ የሆነ አንድ ማንነት አልፈጠረም፣ አሊያም ደግሞ የፖለቲካ ቅራኔዎችን መሰረት ያደረገ መግባባትን ፈጥሮ ይሄንን መግባባትና ይሄንን ስምምነት መሰረት ያደረገ የፖለቲካ ስርዓት ፈጥሮ ሊቀጥል አልቻለም። በአንጻሩ የሆነው ምንድን ነው? ቅድም እንዳልኩሽ ሀገራዊ አንድነትን የካደ የነበረውን ማለት ነው፣ ሀገረ መንግስት ግንባታ የነበረውን ነገር የካደ፣ የብሔር ማንነትን መሰረት አድርጎ የከፋፈለና መግባባትን መሰረት ያላደረገ የአንድ የፖለቲካ ጎራን አሸናፊነት የሚያረጋግጥ የፖለቲካ ስርዓት ነው የተገነባው። ይሄ ማለት ሀገረ መንግስቱን የመቀልበስ ወይም ደግሞ የመናድ ሚና ይኖረዋል ማለት ነው። አንድ እንግዲህ ከ1983 ጀምሮ ይሄ ነበር የሆነው። አሁን ላይ ደግሞ የፖለቲካ ቀውስ ውስጥ ገብተናል። አሁንም ቢሆን ይሄው የፖለቲካ ስርዓት ነው እዚህ ቀውስ ውስጥ የከተተን። እዚህ ቀውስ ውስጥ የከተተን ይሄው የፖለቲካ ስርዓት ነው። እሱን ተከትለን የእርስ በርስ ጦርነት ውስጥ ገብተናል። የህልውና ሊባል የሚችል የእርስ በርስ ጦርነት ማለት ነው። ከዛ ውጪ ደግሞ መንግስትን በሌላ መንግስት መቀየር የምንችልበትና ሀገረ መንግስቱን የሀገረ መንግስት ግንባታውን ሊታደግ የሚችል መንግስትን በሌላ መንግስት የመቀየር ሁኔታ እድሉ ጠባብ ሆኗል አሁን ላይ ባለው ሁኔታ። ስለዚህ በዚህ ምክንያት ሀገራዊ ህልውና አደጋ ውስጥ ገብቷል። እንግዲህ በዚህን ወቅት ላይ የአማራ ህዝብ የሚያደርገው ትግል ይሄንን ከግምት ባስገባ ሁኔታ፣ የራሱንም ህልውና አደጋ ውስጥ በማይጥል ሁኔታ እንዴት ተጠናክሮ ሊወጣ ይችላል? የጽሁፉ አንዱ ዓላማ ማለት ነው። ሁለተኛው በዚህን ወቅት ላይ ቅድም እንዳልኩ ባልኳቸው ምክንያቶች ሀገራዊ ህልውና አደጋ ውስጥ ወድቋል እና በዚህን ወቅት ላይ የአማራ ህዝብ የሚያደርገው የህልውና ትግል በዚህን ወቅት ላይ የትኛውን የትኩረት አቅጣጫው ቀዳሚ የትኩረት አቅጣጫው የትኛው መሆን አለበት የሚለው ሁለቱን ጥያቄዎች መመለስን ዓላማ ያደረገ ነው ማለት ነው። የጽሁፉ ዓላማ ይሄ ነው።
ጥሩ። እንግዲህ አቶ ልደቱ የሚታወቁት የሀገር አንድነትን አቀንቃኝ በሀገር አንድነት አቀንቃኝነታቸው ነው። እሳቸውም ሲናገሩ የኢትዮጵያዊነት ብሔርተኛ አቀንቃኝ ነኝ ይላሉ አይደለ? ታዲያ በዚህ መልኩ የንዑስ ብሔርተኝነት ትግሎች ላይ አማራጭ የሚሉትን መፍትሄ ማቅረባቸውም ሆነ አስተያየት መስጠት መጀመራቸው የሀገር አንድነት አቀንቃኝነታቸው እየተቀየረ እንደሆነ ሊያመላክት ይችላል ወደ ንዑስ ብሔርተኝነት።
ስለዚህ ስለ አማራ ህዝብ ትግል በጽሁፍ ማቅረባቸው አንደኛ ነገር በመጀመሪያ ደረጃ አቶ ልደቱ አያሌው እኔ እንግዲህ ጽሁፋቸውን በተደጋጋሚ አንብቤ ስገመግም ራሳቸውን የኢትዮጵያ ብሔርተኛ አድርገው የሚያዩ አይመስለኝም። ይልቁንስ የአንድነት ኃይል አድርገው የሚያዩ ናቸው። በሳቸው መሰረት ሁለት ብሔርተኝነት ኢትዮጵያ ውስጥ አለ። አንደኛው ይሄ ሀገራዊ ብሔርተኝነት ኢትዮጵያዊ ብሔርተኝነት የምትዩ ማለት ነው። ሁለተኛው የንዑስ ብሔር ብሔርተኝነት የሚባለው ያ ማለት የአማራ፣ የትግሬ፣ የኦሮሞ ብሔርተኝነት የሚባለው እነዚህን ሁለቱን ወደ አንድነት ሊያመጣ የሚችል እዛ ስብስብ ውስጥ እንዳሉ ነው ራሳቸውን የሚቆጥሩት መሀለኛው ስፍራ ላይ ማለት ነው። እና የአንድነት ኃይል ናቸው። ጥያቄሽ ግን ከዚህም አንጻር ተገቢ ነው የሚሆነው። የአንድነት ኃይል ሆኖ ስለ አማራ ህዝብ ትግል ማውራታቸው ወደዛ ያዘነበሉ ያደርጋቸዋል ወይ ለሚለው ጥያቄ እዛው ጽሁፋቸው ላይ መልስ የሚሰጡት ነገር አለ። አንደኛ ኢትዮጵያዊ ነኝ ነው። ቅድም እንዳልኩሽ የኢትዮጵያ የሀገረ መንግስት ግንባታ የህልውና አደጋ ውስጥ ወድቋል አይደለም። ስለዚህ የህልውና አደጋ ውስጥ ስለወደቀ የአማራ ህዝብ ትግልም ይሁን ሌሎች ብሔሮች የሚያደርጓቸው ትግሎች ለዚህ የህልውና ትግል ውስጥ ለወደቀው ሀገራዊ አንድነት ተጨማሪ ስጋት ሊፈጥሩ ይችላሉ። ስለዚህ ይመለከታቸዋል። ይሄ ማለት የትኛውም ኢትዮጵያዊ አገሪቱ ውስጥ ያለውን የትኛውም የፖለቲካ እንቅስቃሴ ይመለከተዋል ኢትዮጵያዊ እስከሆነ ጊዜ ድረስ። ምክንያቱም የኢትዮጵያን ህልውና ሊፈታተን ወይም ለተጨማሪ አደጋ ሊጋርጥ የሚችል ስለሆነ ማለት ነው። ስለዚህ አንድ ኢትዮጵያዊ በመሆኔ ይመለከተኛል የአማራ ህዝብ ትግል። ሁለተኛ ራሴ የአማራ ተወላጅ ነኝ ይላል። ራሴ የአማራ ተወላጅ ስለሆንኩ በቀጥታ ይመለከተኛል፣ የአማራ ህዝብ ትግል እኔንም ይመለከተኛል የሚል አለ። እንግዲህ እሳቸው ላስታ ላሊበላ ላይ ነው ተወልዶ ያደጉት፣ የአማራ ተወላጅ ናቸው። ሶስተኛ ፖለቲከኛ ነኝ። ፖለቲከኛ እስከሆንኩ ጊዜ ድረስ ሀገሪቱ ውስጥ ያሉ የፖለቲካ እንቅስቃሴዎች ለዚያው ለሀገራዊ የህልውና አደጋው ተጨማሪ ግብአት ሊፈጥሩ የሚችሉ እንቅስቃሴዎች ይመለከቱኛል። አዎንታዊ ሚና ሊጫወቱ የሚችሉ የፖለቲካ እንቅስቃሴዎች ይመለከቱኛል እና ይሄ ጉዳይ በቀጥታ ይመለከተኛል። ነገር ግን እሳቸው የሚጨምሩትም ነገር አለ። ስለ ሌሎች ንዑስ ብሔር ብሔርተኞችም እንደዚሁ የምጽፈው ነገር ይኖረኛል በቀጣይ። ለምሳሌ ስለ ትግራይ ብሔርተኝነት፣ እንደዚሁ ስለ ኦሮሞ ብሔርተኝነት። በነገራችን ላይ ይሄኛውን ራሱ ጽሁፍ ካነበብሽው ስለ እነዛ ሊጽፉ የሚችሉት ነገር ምን ሊሆን እንደሚችል በቀላሉ መገመት የሚቻል ይመስለኛል። ስለዚህ ኢትዮጵያዊ ስለሆኑ አንድ ኢትዮጵያ ውስጥ ያለ የፖለቲካ እንቅስቃሴ ሀገራዊ የሆነ የፖለቲካውን ሁኔታ ላይ የራሱ የሆነ አሉታዊም አዎንታዊም ተጽዕኖ ስለሚያሳድር ይመለከተኛል ወይ እኔና አንቺንም ይመለከተናል እንደማለት ነው በሳቸው ግንዛቤ። ሁለተኛ የአማራ ተወላጅ ጭምር ስለሆንኩ የአማራ ሕዝብ ትግል እንዴት አይመለከተኝም ነው። ቀጥታ እኔን ይመለከተኛል የሕዝብ ትግል ስለሆነ ማለት ነው። ሶስተኛ ፖለቲከኛ ነኝና እንደ ፖለቲከኛነቴ አዎንታዊም አሉታዊም ተጽዕኖ ከሀገራዊ ፖለቲካ አንጻር ሊጫወቱ የሚችሉ ጉዳዮች ላይ አስተያየት መስጠት፣ መተቸት፣ መደገፍም የሚመለከተኝ ጉዳይ ነው የሚሉት ማለት ነው። ግን በቀጣይ ስለ ሌሎች ብሔርተኞችም የምጽፋቸው ጽሁፎች አሉ ነውና ካሉበት ስፍራ ካሉበት የፖለቲካ አሰላለፍ አኳያ ይሄ ጽሁፍ እሳቸውን ወደ ሌላ ንዑስ ብሔር ብሔርተኝነት የሚያስጠጋ አይደለም፣ ወደ ኢትዮጵያ ብሔርተኝነትም የሚያስጠጋ አልመሰለኝም። መሀል ላይ ነው ያሉት። የአንድነት ኃይል ነን ነው፣ እዛ ስብስብ ውስጥ ነኝ ያለሁት ነው የሚሉት። ይሄ ኃይል ደግሞ ትልቁ ዓላማው ሀገራዊ አንድነትን ማስጠበቅ ነው። ስጋት ውስጥ አደጋ ውስጥ የገባውን የሀገረ መንግስት ግንባታ መታደግ ነው። ስለዚህ እዚህ ላይ አሉታዊም ሆነ አዎንታዊ ሚና ሊኖራቸው የሚችሉ የፖለቲካ እንቅስቃሴዎች በሙሉ በቀጥታ ይመለከቱኛል እያሉ ያሉት።
እንግዲህ እዚሁ የአማራ ትግልን ሲናገሩ፣ ስለ አማራ ትግል ሲያትቱ የአማራ ሕዝብ ለጥቃት ተጋላጭ መሆኑና የህልውና ስጋት እንዳለበት ገልጸዋል። የአማራ ሕዝብ ለጥቃት ተጋላጭ ነው የሚባለውን ነገር እንዲሁ በደፈናው ከምንሰማው ውጪ እንዴት ነው elaborate ማድረግ የሚቻለው? ለጥቃት ተጋላጭ ነው ወይ? እንዴት ነው ተጋላጭነቱ የሚገለጸው?
መልካም። ለጥቃት ተጋላጭ ነው ብቻ አይደለም እንደውም እሳቸው የሚሉት በተለየ ሁኔታ ነው የሚሉት። በተለየ ሁኔታ ከሌሎች በተለየ ሁኔታ የአማራ ሕዝብ ለጥቃት ተጋላጭ ነው ብቻም ብለው አያውቁም። በጽሁፋቸው ላይ በስነ ልቦና በአካልም ጭምር ጥቃትም ደርሶበታል። ተጋልጦ ብቻ አይደለም የቀረው፣ በነበረው ሂደት ጥቃትም ደርሶበታል። የስነ ልቦናም የአካልም ጥቃት የደረሰበት ህዝብ ነው። በተለየ ሁኔታ ተጋላጭ ሆኖ እንዲቀመጥ ሆኗል። በሁለት ምክንያቶች ነው። አንደኛው ትርክቱ፣ narrative፣ የፖለቲካው narrative ቅኝቱ ብሔር ተኮር ነው። ቅድም እንዳልኩሽኝ የብሔር ክፍፍልን መሰረት ያደረገ የፖለቲካ ስርዓት ነው ከ1983 ወዲህ የተገነባው ማለት ነው። እንግዲህ አንዱ ጎራ ያሸነፈበት ነው። ሁለቱን ነገሮች ያዥልኝ። አንደኛው ቅኝቱ ብሔር ተኮር ነው። ሁለተኛ አሸናፊ የሆነው የብሔር ተኮር የፖለቲካ ኃይል ነው። ያው ቅኝቱ ብሔር ተኮር ነው የሚሆነው፣ የራሱ የፖለቲካ አስተሳሰብ ነው የሚሆነው። እነዚህ ብሔር ተኮር የሆኑ የፖለቲካ አስተሳሰቦች እንግዲህ በእሳቸው ቋንቋ ብሔር አይደለም የሚሉት፣ በነገራችን ላይ ንዑስ ብሔር ብሔርተኞች ነው የሚሉት። ንዑስ ብሔር ብሔርተኞች እነሱን አሸናፊ ያደረገ የፖለቲካ ስርዓት ነው የተፈጠረው። ቅኝቱም የንዑስ ብሔርተኝነትን የሚያበረታታ ቅኝት ነው። እንግዲህ በእነዚህ ጎራ ባሸነፉት ጎራዎች ውስጥ እንደ ጠላት የሚታየው አንዱ ሀገራዊ ብሔርተኛ የሆነው ኃይል ይሄንን ክፍፍል የማይቀበለው እሱ እንደ ጠላት የሚታይ አካል ነው። ይሄ ጠላት የሚባለው የፖለቲካ ማህበረሰብ ሀገራዊ ብሔርተኛ በእነዚህ በንዑስ ብሔር ብሔርተኞች ዘንድ የአማራ ሕዝብና የኦርቶዶክስ ሃይማኖት እዛ ውስጥ የመሸገ ነው ብለው የሚያስቡት የመሸገ አካል ነው ብለው የሚያስቡት ነው። ጥብቅናው አሁን እኛን ተጠቃሚ ሊያደርግ የሚችለው ያን ጊዜ ሲገነባ የነበረው እኛን ጠቅሞ አያውቅም የሚሉት የቀድሞ ስርዓት እሱን ሊመልስ ነው። ጥብቅናውም ዓላማውም የቆመውም ለዛ ነው። ያንን መመለስ ነው። እንግዲህ እሱን በተለያየ መንገድ ይገልጹታል። አህዳዊ ይሉታል። አንደኛ የአማራ ገዢ መደብ ይሉታል። ትምክህተኛ ይሉታል። የቀድሞ ስርዓት ናፋቂ ይሉታል። ነፍጠኛ ይሉታል። ጨቋኝ ይሉታል። በእርግጥ ሲጠየቁ የአማራን ሕዝብ ሳይሆን ገዢ መደቡን ነው ይሄንን የምንለው ነው የሚሉት። የእሳቸው መከራከሪያ አንደኛ በታሪክ ውስጥ ገዢ መደብ የሚባል ነገር የለም። የአንድን ብሔር ማንነት የያዘ ገዢ መደብ አልነበረም። የአንድን አሁን ለምሳሌ እንግዲህ ገዢ የነበሩ አማራዎች ሊኖሩ ይችላሉ። እግረ መንገድም ኦሮሞዎች አሉ፣ እግረ መንገድም ትግሬዎች አሉ ነው። ግን ራሱን በአማራ ማንነት የሚገልጽ ገዢ መደብ ወይም ገዢ ቡድን አልነበረም። ይሄ በሌለበት አይነት ሁኔታ የአማራን ገዢ መደብ ነው እንዲህ የምንለው የሚለው ክርክር ብዙ የሚያስኬድ አይደለም ነው እንግዲህ በጽሁፋቸው ላይ የሚሉት። ሁለተኛ እኔ ልጨምርልሽ እንግዲህ የብሔር ቅኝት ባለበት የፖለቲካ ሁኔታ ውስጥ ግለሰቦች፣ ቡድኖች ራሳቸውን በቀላሉ ከህዝቡ ጋር associate ማድረግ ይችላሉ፣ ከብሔሩ ጋር ማለት ነው። አሁን የተፈጠረውን ሁኔታ እዩ። የአማራ ልሂቅ ሲባል ወዲያው ልሂቆቹ የአማራን ህዝብ ነው ይላሉ። የትግሬ ልሂቅ ሲባል ወዲያው ከትግራይ ህዝብ ጋር እንትን ይላሉ። አንዱ አሁን ላይ ያለው ጦርነት የህልውና ጦርነት እንዲሆን ምክንያት የሆነው ይሄ ብሔረሰብ ትርክት ነው። በቀላሉ ግለሰብም ሆነ አንድ ግለሰብ ሲጠቃ በማንነቴ ነው ይልሻል።
አንድ ቡድን ሲጠቃ በማንነቴ ነው ይልሻል፣ ወይም ሲበደል ወይም ጥቅሙ ሲያጣ ወይም ፍላጎቱን ሳይሟላለት ሲቀር ማለት ነው። እንደዚህ አይነት ነባራዊ ሁኔታ ፈጥረን የአማራ ገዢ መደብ ማለት በቀላሉ ያ መደብ ራሱን ከአማራ ሕዝብ ጋር associate ማድረግ የሚችልበትን እድል ፈጥረሽ የአማራ ገዢ መደብ ብሎ ልዩነት ለመፍጠር መሞከር ትንሽ የሚያስቸግር ይመስለኛል። እና አንዱ ይሄ ትርክት ነው የአማራ ሕዝብ በተለየ ሁኔታ ተጠቂ እንዲሆን ያደረገው። እንግዲህ የመሸገው ይሄ ሀገራዊ ብሔርተኛ የመሸገው የአማራ ሕዝብ ውስጥ እንደዚሁ የሃይማኖት ማንነት ያለው ነው፣ የኦርቶዶክስ ቤተክርስቲያን የእምነት ውስጥ ነው የሚል ግንዛቤ አላቸው። ስለዚህ በተለየ ሁኔታ ለጥቃት መጋለጡ የማይቀር ነው። እንደ ጠላት የሚፈረጁ የፖለቲካ ማህበረሰብ አማራ ውስጥ አለ ነው፣ ኦርቶዶክስ እምነት ውስጥ አለ ነው። ስለዚህ የተለየ ትኩረት ለነዚህ ሁለት ማንነቶች ይሰጣል። ለዚያውም negative የሆነ ትኩረት ማለት ነው። Negative የሆነ ትኩረት ማለት ነው። አንዱ ለጥቃት በተለየ ሁኔታ ተጋላጭ እንዲሆን ያደረገው ይሄ ነው። ሁለተኛው ይሄንን የፖለቲካ ትርክት መሰረት ያደረገ ህገ መንግስት ወይም የፖለቲካ ስርዓቱን ያው ህገ መንግስቱም የፈጠረው እሱ ነው። የፖለቲካ ስርዓቱ ይሄንን ትርክት መሰረት ያደረገ ነው። እንግዲህ እንዳልኩሽኝ በብሔር ተኮር ይሄ የንዑስ ብሔር ብሔርተኞች አሸናፊ የሆኑበት የፖለቲካ ትርክት ነው መሰረቱ ለዚህ ህገ መንግስት ማለት ነው። እንግዲህ በቀላሉ የብሔር ክፍፍልን የሚያበረታታ ከሆነ በቀላሉ ራሱን በብሔር መግለጽ የማይችለው የህብረተሰብ ክፍል ምንድን ነው የሚሆነው? ተጠቂ ነው ወይም የተለየ ነው የሚሆነው። አይደለም? አይደለም? ይነጠላል። ምንም ጥርጥር የለውም። ራሱን በብሔር የሚገልጽ በብሔርተኝነት መግለጽ የማይችል ህዝብ፣ የአማራ ህዝብ እንግዲህ ከ1983 በፊት ራሱን በብሔርተኝነት የሚገልጽ ህዝብ አልነበረም። አይደለም? ራሱን በብሔርተኝነት የሚገልጽ ኢትዮጵያዊ ነኝ የሚል ህዝብ ነበር። ኢትዮጵያዊ ነኝ የሚል ህዝብ ስለነበረ ይህ ህዝብ ራሱን በብሔር መግለጽ በጣም እኮ ሲሳነው እኮ ነበር። እኔ አስታውሳለሁ ሰማያዊ ውስጥ እያለሁኝ ምንድን ነው ብሔር ስንባል ኢትዮጵያዊ ነው የምንለው። አማራ ማለት እንኳን አንፈልግም ነበር። ምክንያቱም ዞሮ ዞሮ ያንን ስርዓት ማበረታታት ነው ብለን ስለምናስብ ማለት ነው። እንግዲህ እኔ በብሔር ደረጃ አማራ ነኝ። ብዙዎቹ አማሮች እንደዚህ ነበር የሚሉት፣ ራሳቸውን በኢትዮጵያዊነት የሚገልጹ ነበረ። ስለዚህ የብሔር ክፍፍልን መሰረት ያደረገ የፖለቲካ ስርዓት ሲገነባ ምንም ጥርጥር በሌለው ሁኔታ ይሄ የህብረተሰብ ክፍል ይነጠላል። ራሱን በሀገራዊ ብሔርተኝነት የሚገልጸው ማለት ነው። መነጠሉ የማይቀር ነው። ከዛ ውጪ ህገ መንግስቱ ሲረቅ የተሳተፈም አካል አይደለም። እንደ አማራ የተሳተፈ አካል አይደለም። እንደውም እሱን ይወክላሉ የተባሉ የተወሰኑ የዩኒቨርሲቲ አስተማሪዎች ናቸው የተሳተፉት እንጂ ራሱን ወክሎ ፍላጎቴ፣ ጥቅሜ ሊከበርልኝ ይገባል፣ ከግምት ውስጥ ሊገባልኝ ይገባል ያለ አካል አልነበረም። እሱን ተሸናፊ የሚያደርግ ህገ መንግስት ነው የተረቀቀው። በእነዚህ በሁለት ምክንያቶች ይሄ ህዝብ ስልታዊ በሆነ አይነት መልኩ፣ መዋቅራዊ በሆነ አይነት መልኩ፣ ስርዓታዊ በሆነ አይነት መልኩ የተለየ የስነ ልቦና የአካል ጥቃት እንዲደርስበት ተጋላጭ ይሆናል ማለት ነው። በሂደትም ደርሶበታል። ህወሓት እንደመጣ አካባቢ በተለያዩ አካባቢዎች የሚኖሩ የአማራ ተወላጆች ጥቃት ሲደርስባቸው ነበር። አሁንም እንደዛው ነው። የተቀየረ ነገር የለውም ማለት ነው። ስለዚህ የአማራ ህዝብ እንደ ስርዓት ስልታዊ በሆነ መንገድ፣ ስርዓታዊ በሆነ መንገድ፣ መዋቅራዊ በሆነ አይነት መልኩ ለጥቃት ተጋላጭ እንዲሆን ሆኗል። በሂደትም የስነ ልቦናና የአካል ጥቃት ደርሶበታል። ስለዚህ የአማራ ህዝብ ትግል እነዚህን ሁለት ነገሮች ማዕከል ያደረገ መሆን አለበት ነው የእሳቸው መከራከሪያ። አንደኛ ትርክቱን መቀየር። ትርክቱ በራሱ የአማራን ህዝብ አሁንም ድረስ ተጋላጭ እያደረገው ስለሆነና አሁንም ድረስ እንዲጎዳ፣ እንዲሞት፣ እንዲፈናቀል እያደረገው ስለሆነ ይሄንን ትርክት መቀየር የአማራ ህዝብ የህልውና ትግል አንድ ማዕከል መሆን አለበት። ይሄንን ትርክት መቀየር ማለት ነው። ሁለተኛው ህገ መንግስቱን ማሻሻል። ህገ መንግስቱን ማሻሻል የአማራ ህዝብ የሚታገልለት ትግል መሆን ይጠበቅበታል። እንግዲህ ትርክቱን መቀየር ያስፈልጋል ሲባል አንደኛ ከምን ይጀምራል መሰለሽ? ምናልባት እሳቸው ይሄን በጽሁፋቸው ላይ ገልጹት ይችላሉ። የጠላትነት ስሜትን የሚፈጥር ትርክት መኖር የለበትም። አንድ ህዝብ ነን፣ ኢትዮጵያ ውስጥ ያለን ነን። እንግዲህ አንድ ህዝብ ሳይሆን የተለያየ ህዝብ ነን፣ ግን በኢትዮጵያዊነት አንድ የምንሆን ነው እስከተባባልን ጊዜ ድረስ የኔ ጠላት የእሱ ጠላት የሚባል ነገር መኖር የለበትም አይደል? ተፎካካሪ ግን ሊኖር ይችላል። የእኔ ተቃዋሚ ግን ሊኖር ይችላል እንጂ ጠላት የሚባለው ትርክት በራሱ መቀየር ያለበት ነው። በንዑስ ብሔር ብሔርተኞች ግንዛቤ በእነሱ ትርክት መሰረት ሀገራዊ ብሔርተኛው ጠላት ነው። በሀገራዊ ብሔርተኛው ትርክት መሰረት እነዚህ ብሔርተኞች የንዑስ ብሔር ብሔርተኞች ጠላት ናቸው። እንግዲህ እንደ ጠላት እየተያየሽ እንዴት ነው በኢትዮጵያ ጥላ ስር አንድ ነን ማለት የሚቻለው? የሚቻል አይመስለኝም።
አንድ ሁለተኛ የፈጠርነው ነባራዊ ሁኔታ የትኛውንም የፖለቲካ እንቅስቃሴ ከብሔር ማንነት ጋር associate ማድረግ የሚያስችል ስለሆነ ይሄ ባለበት አይነት ሁኔታ እንደዚህ አይነት ፍረጃዎች መቅረት አለባቸው። አህዳዊ፣ ነፍጠኛ፣ ጁንታ፣ ሸኔ የሚባሉ ማለት ነው። ስለዚህ የአማራ ህዝብ ትግል እነዚህ ራሱ የአማራን ህዝብ የሚገልጹበትን እነዚህ ንዑስ ብሔርተኞች የሚገልጹበትን ፍረጃዎች ማስቀረት ብቻ ሲሆን ራሱ ለነሱ የሚሰጠውንም ፍረጃ ማስቀረት አለበት። እንዲህ አይነት ትርክቶች መኖር የለባቸው፣ ማብቃት አለባቸው። ማስቀረት ብቻ አይደለም፣ እንደውም የእንደዚህ አይነት ፍረጆች ተባባሪ ሁሉ መሆን አይጠበቅበትም። ተባባሪ ሁሉ መሆን አይጠበቅበትም ነው። ህገ መንግስቱንም ማሻሻል ያስፈልጋል። አንደኛ የሁሉንም ፍትሃዊ የሆነ ማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊ ፍላጎቶችና ጥቅሞችን ታሳቢ ያደረገ በሚሆን በሚያስችል ደረጃ በዛ ደረጃ መሻሻል ያለበት ነው። የሁሉንም የአማራን ብቻ አይደለም። የአማራ ህዝብ በዚህ ህገ መንግስት ውስጥ ፍላጎቱ፣ ጥቅሙ አልተከበረለትም፣ እንደውም ተነጥሏል፣ እንደውም ለጥቃት ተጋላጭ ነው የሆነው፣ ተጠቅቶበታል። ስለዚህ የአማራ ህዝብ ፍላጎት እና ጥቅሙ መከበር አለበት። በዚህ ህገ መንግስት ውስጥ ዋስትና ማግኘት አለበት፣ ፍትሃዊ የሆኑ ጥያቄዎቹ ማለት ነው። ከዛ ውጪ የኢትዮጵያ ህገ መንግስት ለኢትዮጵያ አንድነት ዋስትና የሚሰጥ መሆን አለበት። ለኢትዮጵያ ህልውና ዋስትና የማይሰጥ እንደውም በአንጻሩ ለኢትዮጵያ ህልውና አደጋ የሚጋርጥ ህገ መንግስት እንዴት ነው የኢትዮጵያ ህገ መንግስት ሊሆን የሚችል? ሊሆን አይችልም አይደለም? በፍጹም። የኢትዮጵያን አንድነት ዋስትና የሚሰጥ መሆን እንዲሆን በሚያስችል ደረጃ መሻሻል አለበት። እንግዲህ እነዚህ እኔ የምረዳቸው ናቸው። ሶስተኛው ጽንፈኝነትን በማያበረታታ መልኩ ከአንቺ ጋር ስናወራ ነው። ይሄ ህገ መንግስት በራሱ ጽንፈኝነትን የሚያበረታታ ጽንፍ ይዘሽ ያኛውን ኃይል አሸንፈሽ ካልሆነ በስተቀር ያንቺን ፍላጎትና ጥቅም ታሳቢ እንዲያደርግ በሚያስችል መልኩ ማሻሻል እንዳይቻል ሆኖ የተዘጋጀ ህገ መንግስት ነው። ስለዚህ ለዛ በዚህ ምክንያት ነው ሁሉም ጽንፈኛ የሚሆነውና በኃይል ያንን ለማሸነፍ እንዲጥር የሚያደርገው። ስለዚህ ምክንያታዊነትን፣ መርህን እሱን በሚያበረታታ አይነት መልኩ ህገ መንግስቱ መሻሻል አለበት። የአማራ ህዝብ ትግል እነዚህን ሁለት ነገሮች ማዕከል ያደረገ ነው። ይሄ ግን አለመሆኑን ነው እሳቸው የሚናገሩት። ለምሳሌ አሁን ያለው ብልጽግና የነበረውን አስተሳሰብ የቀየረ አይደለም። የነበረውን ህገ መንግስት የቀየረ አይደለም። ትርክቱ አሁንም ድረስ አለ። ነፍጠኛ በሰበረን ቦታ ሰብረነዋል የሚሉ የብልጽግና ጉምቱ ባለስልጣናቶች አሉ። አሁንም ቢሆን። ነገር ግን ይሄ የአማራ ብሔርተኛ ወይም የአማራ ህዝብ ትግል ግን ብልጽግናን በመደገፍ ረገድ ቁጥር አንድ ነው ማለት ይቻላል። ቁጥር አንድ ነው ማለት ይቻላል። አሁንም ይሄ ብልጽግና የሚባለው አካል ከህወሓት ጋር ጦርነት ውስጥ የገባው ህገ መንግስቱን ለማስጠበቅና ለማስከበር። በሚገርም ሁኔታ የአማራ ህዝብ ትግል አሁንም ቢሆን ከሌሎቹ በበለጠ ቁጥር አንድ የብልጽግና ደጋፊ ቁጥር አንድ። ስለዚህ ማዕከሉ ይሄ ነው መሆን ያለበት። የአማራ ህዝብ ትግል የራሱንም የህልውና ጉዳይ የሀገሪቱንም የህልውና ጉዳይ አደጋ ውስጥ በማይከት መልኩ ተጠናክሮ መውጣት ካለበት ሊወጣ የሚችለው እነዚህ ሁለት ነገሮች ላይ ትኩረት ካደረገ ማዕከሉ እነዚህ ከሆኑ መለኪያው አንድን ቡድን አንድን ስብስብ ለመደገፍም ለመቃወምም ማዕከሉ መሆን ያለበት ከትርክት አንጻርና ከህገ መንግስቱ አንጻር መሆን አለበት ነው። ይህንን ማዕከል የማያደርግ ግን ትግል የአማራን ህዝብ መጫወቻ ነው የሚያደርገው፣ ለብልጽግና ለሻዕቢያ መጫወቻ ነው የሚያደርገው። የራሱንም ህልውናውን አደጋ ውስጥ የከተተውን ትርክትና ህገ መንግስት እንዳያሻሽል ነው የሚያደርገው። እንደውም በቅርብ ጊዜ ውስጥ አይደል አንድ የአማራ ክልል ባለስልጣን ወይም የአማራ ብልጽግና ባለስልጣን ህገ መንግስቱን እንኳን ማሻሻል እንዳንችል ሆነናል፣ እንኳን የፌዴራሉን አይደል የክልላችንን እያሉ ያሉት። ይሄ እንግዲህ ትግሉ እነዚህን ነገሮች ማዕከል ባደረገ አይነት መልኩ ስላልተመራ የመጣ ውጤት ነው እና እነዚህን ማዕከል ማድረግ አለበት። ይሄ የራሱን ህልውና ያስጠብቅለታል። አንድ ሁለተኛ የአገሪቱንም ህልውና ያስጠብቃል። ህገ መንግስቱ የሁሉንም አካላት ፍትሃዊ የሆነ ፍላጎትና ጥቅም ታሳቢ ባደረገ አይነት መልኩ የማይሻሻል ከሆነ የተረጋጋ የፖለቲካ ስርዓት መፍጠር አይቻልም። ኢትዮጵያን ካለችበት የህልውና አደጋ ሊያወጣት የሚችለው ደግሞ በዚህ መጠን ሲሻሻል ነው። የአማራ ህዝብ ከገባበት የህልውና አደጋ ሊወጣ የሚችለው በዚህ መጠን ሲሻሻል ነው። ስለዚህ ተያያዥ ነው። ይህንን ማዕከል ማድረግ አለበት ነው እያሉ።
መልካም፣ እንግዲህ እሳቸውም እንደተናገሩት አንተም አሁን እንዳብራራኸው ለአማራ ህዝብ ጥቃት አንዱ መንስኤ የተሳሳተ ትርክት ነው ይላል። እንግዲህ የሀገራችን ጉምቱ የታሪክ ደራሲዎች የሚባሉት ከአማራ ማህበረሰብ የወጡ ሆኖ ሳለ አብዛኛው ሚዲያ የሚጠቀምበት ቋንቋ ለአማራ ማህበረሰብ የቀረበ ሆኖ ሳለ እና የተለያዩ እንደዚህ አይነት factor ኦች፣ pushing factor ኦች እያሉ እንዴት ነው ይህን ትርክት መመለስ ከባድ የሆነው? ይህን ያህል እነዚህ ትርክቶች ህልውና ስጋት ውስጥ እስከ መክተት ወይም እስከ መናድ፣ የአንድን ብሔር አደረጃጀት እስከ መናድ ከደረሱ እንዴት ነው መመለስ ከባድ የሆነው? ልሂቃን፣ የአማራ ልሂቃን ይህንን መታገል እንዴት ከበዳቸው?
መልካም። እንግዲህ እሳቸውም የሚያነሱት አንድ ነገር አለ እዚህ ላይ። አንደኛው የአመራር ድክመት ነው። አሁን የአማራ ልሂቃን ብታያቸው ፖለቲካ ውስጥ እየተሳተፉ ያሉት አካላቶች በእሳቸው ቋንቋ በገጠር እርሻ ጠል፣ በከተማ ትምህርት ጠል የሆነ አድርባይ ካድሬ ነው የአማራን ሕዝብ ትግል እየመራው ያለው። እንግዲህ እንደዚህ አይነት አካል ሊመራ የሚችለው እስከ የት ድረስ ነው ካልሽ እስከ ራሱ ጥቅም ድረስ ነው። ገባሽ? የህዝቡ ፍላጎት፣ የህዝቡ ጥቅም፣ የህዝቡ ህልውና አደጋ ውስጥ መውደቅ የሚያሳስበው አካል አይደለም ማለት ነው፣ አይደለም? እንደዚህ አይነት እርሻ ጠል የሆነ፣ እንደዚሁም ደግሞ ትምህርት ጠል የሆነና ፖለቲካን መተዳደሪያው ያደረገ፣ ለራሱ ከጥቅሙ አንጻር ለህዝብ ሳይሆን ግለሰባዊ መተዳደሪያው ያደረገ ሰው የአማራን ህዝብ ትግል እየመሩ ያለው። ይሄ አንዱ እንዳይቀለበስ ያደረገው ነገር ነው። እንዳይቀለበስ እንደውም እኮ የዚህ ትርክት ዋነኛ ተዋናይም ጭምር ነበሩ እኮ። ራሳቸው ነው የራሳቸውን ሰዎች አህዳዊ ያሉ ሲያሸማቅቁ የነበሩት፣ ነፍጠኛ ሲሉ የነበሩት እኮ እነሱ ናቸው። ድሮ ስርዓት ናፋቂ ሲሉት እኮ የነበሩት ራሳቸው ብአዴን እኮ ነው፣ አይደለም እንዴ? ብአዴን እኮ ነው ለ27 ዓመታት። አሁን ደግሞ የአማራ ብልጽግና ጽንፈኛ እያለ ሁሉ ያለው ማለት ነው።
እዚሁ ላይ አያይዘህልኝ የምትመልስልኝ እዚሁ እንግዲህ እነዚህን የፖለቲካ ሊቃንን ወይም የአማራ ልሂቃንን የሚመክሩት አቶ ልደቱ የመንትያ አደረጃጀትን መከተል ብለው መፍትሄ አቅርበዋል እዚሁ ሀሳብ ላይ። እና መንትያ አደረጃጀት ሲባል ለፖለቲካ ስልጣንና ለብሔር ትግል ወይም ለንዑስ ብሔር፣ በሳቸው ቋንቋ ለንዑስ ብሔር ትግል ሲሆን የተለያየ አደረጃጀት እንዲከተሉ ይመራሉ። ምንድን ነው ልዩነቱ? መስመሩ የቱ ጋ ነውስ? አሁን ስለ ፖለቲከኞች ስታነሳልኝ በዛው።
መልካም፣ okay። ሁለቱንም ከአደረጃጀት አኳያ ላንሳለሽ የቅድሙንም ጥያቄ ማለት ነው። እና የአማራ ህዝብ ትግል ሲመራ ሊደራጅ የሚገባው አንደኛ በከተማ ትምህርት ጠል ባልሆነ፣ በገጠር እርሻ ጠል ባልሆነ፣ የተማረ ብዙ ልሂቅ አለ አንቺ የምታያቸው አይደለም፣ በተለያየ ዘርፍ ላይ ማለት ነው። የፖለቲካ ተሳትፏቸውን ግን ካየሽ ምንድን ነው፣ አረ ብሔርተኝነት እኛን አይመጥንንም እያሉ መሄድ ነው፣ መሸሽ ነው የሚፈልጉት አይደለም፣ መሸሽ ነው የሚፈልጉት። እነሱ በመሸሻቸው ምክንያት እሳቸው እንዳሉት በገጠር እርሻ ጠል፣ በከተማ ትምህርት ጠል የሆነውና ለራሱ ስጋ ጊዜያዊ ጥቅም ብቻ የሚንቀሳቀስ አድርባይ የሆነ ካድሬ ነው የአማራን ህዝብ ትግል እየመራው ያለው። ስለዚህ ሊደራጅ የሚገባው ራሱን ይሄ አንድ ራሱን መመልከት አለበት ነው ትግሉ። ከፖለቲካ ራሳቸውን ያገለሉ አካላቶች ብሔርተኝነት አይመጥንንም በሚል፣ ይሄ የፖለቲካ ሁኔታ እኛን አይመጥንንም በሚል ያገለሉ ሰዎች መሳተፍ መቻል አለባቸው ነው። በጣም በሚገርምሽ ሁኔታ እንግዲህ የአማራ ህዝብ ትግል ከ1983 ጀምሮ ነው አደጋ ውስጥ እንግዲህ የገባው። በሚገርምሽ ሁኔታ እንግዲህ አቶ ልደቱ አያሌው አማራ ተብለው ሁሉ በአማራ ህዝብ ዘንድ የሚታሰቡ አይደሉም። እንደውም ለትግሬ ህዝብ ያደላሉ፣ የህወሓት እንትን ናቸው፣ ከሃዲ ናቸው የሚባሉ ናቸው። እሳቸው ናቸው እንግዲህ ሰነድ አስቀምጦ የአማራ ህዝብ ትግል በዚህ ቢመራ አሁን ካለው የሀገራዊ ሁኔታ አንጻር ተጠናክሮ ለውጤት ሊበቃ ይችላል እያሉ ያሉት ማለት ነው። በጣም ጥቂት አንድ ሁለት ብዬ ልጠራልሽ የምችላቸው ሰዎች ናቸው በራሳቸው አቅም የአማራ ህዝብ ትግል በዚህ መንገድ ቢመራ የሚል ሰነድ ሊያዘጋጁ የቻሉት። አብዛኛው ግን የአማራ ልሂቅ ምንድን ነው? ራሱን ከፖለቲካ ያገለለ ነው። ራሱን ከፖለቲካ ያገለለ በመሆኑ ምክንያት የሚመራው በማን ነው? አድርባይ በሆነ ካድሬ ነው። ይሄ ካድሬ ደግሞ ስለ አማራ ህዝብ ትግል አይደለም፣ ስለ አማራ ህዝብ ህልውና የሚያገባው አይደለም። የእሱ ፍላጎት ተጠብቋል፣ ሆዱ ሞልቷል፣ ጥቅሙ ተጠብቆለታል፣ አለቀ። So የተሻሉ በሚባሉ ልሂቆች ሊደራጅ ይገባል ነው ከአደረጃጀት አኳያ እያወሩ ያሉት። በነገራችን ላይ ራስን ከፖለቲካ ማግለል በአድርባይ በሆነ ሰው መመራትን ብቻ ሳይሆን የሚያስከትለው politically naive ትሆኛለሽ ወይም የዋህ ትሆኛለሽ። ራስሽን ከፖለቲካ ባገለልሽ ቁጥር እንደውም የኢትዮጵያ ፖለቲካ የሴራ እንትን ውስብስብነት ያለው ፖለቲካ፣ ፖለቲካውን አይቶ አንብቦ መረዳት የማይችል ማህበረሰብ ነው የሚፈጠረው ራስሽን ከፖለቲካ ባገለልሽ ቁጥር። አሁን ላይ ወደ ፖለቲካው ልግባ ያሉ፣ ትላንት ራሳቸውን ከፖለቲካ ያገለሉ የአማራ ልሂቃን ካያየሻቸው naive ናቸው። ብልጽግና በእነሱ እንዴት እየተጫወተ እንደሆነ፣ ሻዕቢያ በእነሱ እንዴት እየተጠቀመ እንደሆነ እንኳን የሚገባቸው አይነት ሰዎች አይደሉም።
በዚህ መጠን politically naive ሆኗል የአማራ ልሂቁ ራሱን ከፖለቲካ ያገለለ በመሆኑ ምክንያት አንድ። ሁለተኛ ቅድም እንዳልኩሽኝ ለሆዳቸው ባደሩ አድርባይ የሆኑ ካድሬዎች እንዲተዳደር ወይም እንዲመራ ነው የሆነው። ቅርብ ጊዜ ኢሳት ላይ ጄኔራል ተፈራ ማሞ የአማራ ልሂቃን ማለት ትርፍ አንጀት ናቸው ነው ያለው። ተቆርጠው መወገድ ያለባቸው በዚህ ደረጃ ነው የገለጿቸው። አብረዋቸው ነው የሰሩት። ከሳቸው በላይ ስለ አማራ ልሂቃን ምስክርነት ሊሰጥ የሚችል ማንም የለም። የአቶ ልደቱ አያሌውን ጽሁፍ የሚደግፍ ንግግር ነው የተናገሩት ማለት ነው። ስለዚህ ትርፍ አንጀት ባልሆኑ ሰዎች የአማራ ሕዝብ ትግል ሊመራ ይገባዋል። በነገራችን ላይ ብአዴን ብቻ አይደለም። አሁን ቅርብ ጊዜ የመጣውም አብንንም ካየሽው እንደዛው ነው። ትላንትና መከፋፈላቸውን እያየን ነው። አብን የተከፋፈለው አሁን አይደለም፣ አሁን አይደለም። የመንግስት እጅ ውስጥ የገባ ጊዜ ነው። የመንግስት እጅ ከፋፋይ ነው። ለዛ ነው ሃይማኖት ውስጥ ሲገባ ሃይማኖት የሚከፋፈለው። ለዛ ነው የሆነ ነገር ውስጥ ሲገባ እንትን የሚለው። መንግስት በኢትዮጵያ ውስጥ የሚወለደው በእጁ ደም ጨብጦ ነው፣ ወንጀል ጨብጦ ነው። ከፋፋይ ነው፣ ከፋፋይ ነው። ስለዚህ ይህንን በሚረዱ ሰዎች ሊደራጅ ወይም ሊመራ ይገባል ነው። ሁለተኛው ቅድም ያልሽው ነው፣ መንታ አደረጃጀትን መጠቀም ያስፈልጋል። የአማራን ህዝብ ትግል በአንድ ወጥ የብሔርተኝነት አደረጃጀት መምራት አይቻልም፣ መምራት አይቻልም። ምክንያቱም አንደኛ ነገር ከ1983 በፊት የነበረው ራሱን በኢትዮጵያ ብሔርተኝነት የሚገልጸው የህብረተሰብ ክፍል እንዳለ ነው። ከ1983 በኋላ ደግሞ በንዑስ ብሔር ብሔርተኞች ትርክት በዛ ያደገውና አሁን ላይ ብሔርተኛ የሆነውም ደግሞ እንደዚሁ አለ አማራ ህዝብ ውስጥ። ሁለቱም ነው ያለው። ሁለቱም ሊሸናነፉ በሚችሉበት ደረጃ ላይ አይደሉም። እንደውም አንዳንድ ጊዜ ካየሽ የአማራ ብሔርተኞች እንደው ለኢትዮጵያ እኛ ነን እንትን የምንለው ምናምን ሲሉ ታያቸዋለሽ። ይሄ ከየት መጣ ካልሽ የኢትዮጵያ ብሔርተኝነቱ ፈጽሞ የለቀቃቸው ስላልሆነ፣ ፈጽሞ የለቀቃቸው ስላልሆነ ነው። እና ሁለት ማንነት አለ። እነዚህ ሁለት ማንነቶች ሊሸናነፉ የሚችሉ ማንነቶች አይደሉም። ነገር ግን በቅራኔ ግን አላቸው። ይህንን ቅራኔያቸውን መሰረት አድርገው ቅራኔያቸውን በሚያስተናግድ አይነት መልኩ መደራጀት ካልቻሉና እርስ በርስ ትግል ውስጥ ከገቡ ሁለቱም ነው የሚዳከሙት። የኢትዮጵያ ብሔርተኛውም ይዳከማል፣ የአማራ ብሔርተኛው ይዳከማል። ስለዚህ ቅራኔውን መሰረት ያደረገ እሱን ከግምት ያስገባ መንታ አደረጃጀት ለአማራ ሕዝብ ይጠቅመዋል ነው የሚሉት። ወጥ በሆነ የአማራ ብሔርተኝነት የአማራን ሕዝብ ትግል መምራት የማይቻልባቸውን አንድ ሁለት ሶስት እያሉ የሚገልጿቸው ምክንያቶች አሉ። አንደኛው ይሄ የአማራ ብሔርተኛ የሚባለው ስብስብ ወይንም ደግሞ ቡድን በስሜት የተነጠለ፣ ከኢትዮጵያ ብሔርተኝነት የተነጠለ ነው። በድንገት በድንገት ተጎዳው፣ ለጥቃት ተጋለጥኩ፣ በማንነቴ እንትን አልኩ ብሎ በስሜት የተነጠለ። ይሄ በስሜት የተነጠለ አካል ወዲያውኑ የኢትዮጵያ ብሔርተኝነቱን ሊተው አይችልም፣ ሊተው አይችልም። በሽንፈት የመጣ ብሔርተኝነት፣ የተወለደ ብሔርተኝነት ስለሆነ ማለት ነው። ስለዚህ የአማራን ሕዝብ በዚህ አስተሳሰብ በአንድ ጊዜ ማስገባት አይቻልም፣ አልተቻለም አሁንም ድረስ ማለት ነው። ሁለተኛ ነገር አሁንም ቢሆን የኢትዮጵያ ብሔርተኝነት አማራ ክልል ውስጥ ሰፊ ነው፣ ሰፊ መሰረት ነው ያለው። እንግዲህ ምርጫውን ካየሽ የምርጫው ውጤት ያንን የሚመሰክር ነው የሚሆነው ማለት ነው። ስለዚህ ይሄንን አካል ደፍቀሽ፣ ይሄንን አካል አላቅህም ብለሽ ወጥ በሆነ አይነት መልኩ ካላደራጀሁ ብትይ የራሱ ችግር ነው ሊፈጠር የሚችለው ማለት ነው። ሌሎችም ሁኔታዎች አሉ። ሌሎች ሁኔታዎች አሉ። አንደኛው አማራነት ከክርስትና ጋር የተቆራኘ ማንነት ነው። ከክርስትና ጋር እንደውም አንዳንዶች ክርስቲያን ለማለት አማራ ነው የሚሉት አይደል? አማራ ነው ሲባል ክርስቲያን ነው የሚል ትርጉም ነው የሚወስዱት ማለት ነው። ይሄ ማለት የአማራን ሕዝብ በአማራነት ብሔርተኝነት ወጥ ማንነት ሰጥቼ ላደራጅና ላታግለው ብትይ ከሙስሊሙ ማህበረሰብ የሚመጣብሽ እንቅስቃሴ ቀላል አይደለም። በአሉታዊ መልኩ የመመልከት እድል አለው። አሁን ሰሞኑን ስናወራባቸው የነበሩ አማራ ክልል የተፈጠሩ ነገሮችን ካየሽ ከዚህ የመነጨ ነው። ከክርስትና ጋር የተቆራኘ ስለሆነ አማራነት የሚባለውን ማንነት እንደ ክርስትና የሚያይ የሙስሊም ማህበረሰብ ስላለ የሆነ ግጭት መፈጠሩ የማይቀር ነው። የማንነት ጥያቄ ይዘው የተነሱ አካላቶች አሉ፣ እንደ ቅማንት አይነት፣ እንደ ቅማንት አይነት። ስለዚህ የአገውም አለ፣ እንደ ቅማንትም እንደ አገውም አይነት የማንነት ጥያቄ ያነሱ አሉ። እነዚህም ምን ልታደርጊያቸው ነው? ምን በአንድ ወጥ አማራነት ትግሉን ልምራ ካልሽ በዛ አይነት አደረጃጀት ማለት ነው። እንደዚሁም ደግሞ አካባቢያዊ ማንነቶች አሉ። ወለዬ፣ ሸዋ፣ ጎጃም፣ ጎንደሬ እንዲሁም ከአማራነት በላይ የሆኑ ማለት ነው።
በጣም የጠነከሩ ሲገነቡ የነበረ ማለት ነው። ስለዚህ ይሄን በወጥ በሆነ የአማራ ብሔርተኝነት ማንነት አደራጅቶ ትግሉን መምራት አስቸጋሪ የሚያደርጉ ናቸው። ከላይ የኢትዮጵያዊነት ብሔርተኝነቱ ይጎትተዋል፣ ከስር ደግሞ እነዚህ ቅድም ያልኩሽኝ አካባቢያዊ ማንነቶች ይጎትቱታል። ለዛ ነው አንዳንዶች ለአማራ ሕዝብ ትግል ትልቁ ችግር ጎጠኝነት ነው እያሉ ሲካሰሱ የምትሰሚው ማለት ነው። ስለዚህ እነዚህን ሁለት ነገሮች ታሳቢ ማድረግ ያስፈልጋል። Of course ከ1983 በኋላ ጥቃት ስለደረሰበት በዛ በስሜት ብሔርተኛ የሆነ አካል አለ፣ በዛ መክታለሁኝ የሚል ማለት ነው። በአንጻሩ ደግሞ ኢትዮጵያ ማንነቱን ደግሞ ያለቀቀም ደግሞ የህብረተሰብ ክፍል አለ። ቁጥራቸው ሰፊ ነው፣ ሰፊ ነው። ይሄንን በአንድ ወጥ የሆነ ማንነት አደራጀዋለሁ ካልሽ ወደ ብሔርተኝነት ነው የምትሄጂው። ብሔርተኝነት ደግሞ ሲሆን ወዴት ነው የሚሄደው? ፋሽስት ነው የምትሆነው። በነገራችን ላይ እኮ አማራ ክልል ውስጥ ልዩ ዞን እኮ አለ የኦሮሚያ። ምን ልታደርግ ይሆን? እሱም እኮ አንድ እንቅፋት ነው አይደል? አንድ እንቅፋት ነው። ወደ ፋሺዝም ሊሄድ ይችላል። በአንድ ወጥ የአማራ ብሔርተኝነት ትግሉን እመራዋለሁኝ ማለት እነዚህ እንቅፋት የሆኑ ነገሮችን በሙሉ ፋሽስታዊ በሆነ አይነት መልኩ ማስወገድን ሊጠይቅ ይችላል። ወደዛ ሊገፋ ይችላል። ስለዚህ የአማራ ህዝብ ትግል መመራት ያለበት በአንድ በኩል ጥቃቱን ለመከላከል በአማራ ብሔርተኝነት መሰባሰብ የሚፈልጉት፣ ለፖለቲካ ስልጣን ግን ሲሆን ግን በኢትዮጵያዊነት መደራጀቱ የተሻለ ነው፣ የተሻለ ነው። ልዩነታቸው እዚህ ጋር ነው። ይሄኛው እንዳልሽው ጥቃትን ከልማት ጋር የተያያዙ ከማንነት ጋር የተያያዙ ጉዳዮችንም ሊሰራ ይችላል። የፖለቲካ ስልጣንን ግን በሚመለከት በኢትዮጵያዊነት መደራጀቱ የተሻለ ነው። አንደኛ ኢትዮጵያ በኢትዮጵያዊነት ሲደራጀ ነው አንድ አካልም ኢትዮጵያን ሊመራ እኮ የሚችለው። ህወሓት እኮ ኢህአዴግ የሚባል አካል ፈጥሮ እኮ ነው ኢትዮጵያን ሲመራ እኮ የነበረው አይደለም። ኦህዴድን አፍርሶ እኮ ነው ጠቅላይ ሚኒስትር አብይ አህመድ ብልጽግና የሚባል ፈጥሮ እኮ ነው ኢትዮጵያን እየመራ እኮ ያለው አይደለም። ስለዚህ በፖለቲካ ስልጣን ለመያዝ በኢትዮጵያ ብሔርተኝነት መደራጀቱ የተሻለ ነው። ጥቃትን ለመከላከል ማንነትን ለማስከበር ግን አማራዊ ማንነትን ይዞ መደራጀት የተሻለ ነው። ይሄ ማይሆን ግን ከሆነ ቅራኔያቸውን መሰረት አድርገው የሚላፉ ከሆነ ሁለቱም ይዳከማሉ። ሁለቱም ይዳከማሉ። ብሔርተኝነቱ እንደውም አልፎ ወዴት ሊሄድ ይችላል? ወደ ፋሽስትነት ሊሄድ ይችላል። ብሔርተኝነቱ ተጠናክሮ ማለት ነው እና ልክ ሌሎች ብሔርተኞች እንደሆኑት ሊሆን ይችላል ማለት ነው እና ይሄ አይነት እንቅስቃሴ ደግሞ የአማራን ሕዝብ የህልውና አደጋ ሊቀለብስ አይችልም። የኢትዮጵያንም የህልውና አደጋ ሊቀለብስ አይችልም። ያን እንዲቀለብስ የሚፈለግ ከሆነ በሁለት አይነት መልኩ መንታ ማንነት ያለው አደረጃጀት ኖሮት እየተመጋገቡ መሄድ ያስፈልጋል። ሁለቱንም የሚያመጋግብ ነገር አለ። አማራ ክልል ውስጥ ኢትዮጵያዊ ብሔርተኝነት የተሸነፈ አይደለም። ትግራይ ብትሄጂ የኢትዮጵያ ብሔርተኝነት የተሸነፈ ነው። ኦሮሚያ ላይ ብትሄጂ የተሸነፈ ነው። እዛ ክልላዊ ብሔርተኝነት ነው አሸናፊ የሆነው። አማራ ክልል ውስጥ እንደዛ አይደለም። ስለዚህ ይሄንን ታሳቢ ያደረገ አደረጃጀት ያስፈልጋል ነው። ይሄን ግን ካልሆነ ግን መዳከማቸው የማይቀር ነው። ሁለቱም ከተዳከሙ አንዱንም ዓላማ አያሳኩም። ሁለተኛ ለውጫዊ ጥቃት ተጋላጭ ይሆናሉ። ማለት ከውጪ አማራ ክልልን ለማተራመስ ለሚፈልግ ኃይል ተጋላጭ ይሆናል። ቅማንትን መጠቀም ይችላል። ቅማንት ቅማንት አይደለም አማራ ነህ ብለሽ ስታስገድጂው ምንድን ነው የሚሆነው? ለሌላው ኃይል በር ነው አይደለም እንዴ? የኦሮሚያ ልዩ ዞንን አማራ ናችሁ ብለሽ እስቲ ምንድን ነው የሚሆነው? ለሌላው ኃይል መግቢያ ቀዳዳ ነው የሚሆነው። አገውንም ልክ እንደዚሁና ለሌሎች የአማራ ክልልን መተራመስ ለሚፈልጉ አካላት፣ የአማራን ሕዝብ ኃይል ማዳከም ለሚፈልጉ አካላት በር መክፈት ነው የሚሆነው ነው። ሌላኛው ትልቁ ነገር ወሳኙን የትኩረት አቅጣጫ ይስታል። በመንታ አደረጃጀት በሌለው አይነት መልኩ በአማራዊ ማንነት ወጥ በሆነ አይነት መልኩ ላደራጅ ከተባለ መሰረታዊ የሆነውን ወሳኙን የትኩረት አቅጣጫ ይስታል ነው። ያ ወሳኙ የትኩረት አቅጣጫ የኢትዮጵያን ሕልውና ማረጋገጥ ነው። ኢትዮጵያ ከሌለች ሌላው የመኖር እድል የለውም ነው። ስለዚህ በሁለት አይነት መልኩ መንታ አደረጃጀት ሊኖረው ይገባል። አንድ ሁለተኛ፣ ራሳቸውን ከፖለቲካ ያገለሉ አካላቶች ፖለቲካ ውስጥ መግባት መቻል አለባቸውና ለራሱ ለጥቅሙ ሲል ትግሉን ካልመራውኝ እያለና እያበላሸ ያለውን አካል ገሸሽ ማድረግ የሚቻለውና እንቅፋት ከመሆን እንዳይሆን ማድረግ የሚቻለው እዚህ መሳተፍ ሲችሉ ነው። ፖለቲካውንም አንብቦ መረዳት የሚቻለው ፖለቲካ ውስጥ መሳተፍ ሲቻል ነው። ይህንን ነው ያሉት ከአደረጃጀት አኳያ።
ወደ ህገ መንግስቱ ልመልስህ፣ ቅድምም አንስተህልኛል። ምንድነው ሀሳቤ? የብዙ ጊዜ ህገ መንግስቱን የሚቃወሙ አካላት አህዳዊ የሚባሉት ነበሩ በብዛት የሚስተዋሉት። ምክንያቱም አንድ ኢትዮጵያን አያበረታታም፣ የብሔር ክፍፍል ክፍልን ይደግፋል በሚል እና በተለያየ መንገዶች። አሁን ግን አማራ በብሔር፣ በንዑስ ብሔር፣ በእሳቸው ቋንቋ ለመታገል ከወረደ እና በዛ መንገድ ህልውናውን ለማስጠበቅ ወይም ከስጋት ነጻ ለመሆን የሚንቀሳቀስ ከሆነ ምንድን ነው የሚጎዳው? ህገ መንግስቱ የአማራን ህዝብ የሚጎዳው አንቀጽ ወይም ክፍል የትኛው ነው? ከህገ መንግስቱ ምንድን ነው ህገ መንግስቱ ስጋቱ?
እንዴት የህልውናው
አዎ፣ በብሔር ለመታገል
የትኛው ድንጋጌ፣ የትኛው አንቀጽ? በአንቀጽማ አማራን እንዲህ ምናምን የሚል ነገር አይኖረውም። ግን ቅድም እንዳልኩሽኝ አንደኛ ትርክቱን መሰረት ያደረገ ነው ህገ መንግስቱ። ትርክቱን መሰረት ያደረገ ማለት ትርክቱ ቅድም የአማራን ህዝብ እንደዚሁም ከሃይማኖት ደግሞ አንጻር ካየው ኦርቶዶክስን የነጠለ፣ ለጥቃት ተጋላጭ ያደረገ ነው። እሱን መሰረት ያደረገ የትኛውም የህግ ድንጋጌ መንፈሱ፣ የህገ መንግስቱ መንፈስ ከዚህ ትርክት ጋር የተያያዘ ስለሆነ ይጎዳዋል ማለት ነው። የትኛውም ድንጋጌ ውስጥ እዚህ ይሄ መንፈስ አለ፣ የህገ መንግስቱ spirit የሚባለው ማለት ነው። ወይም ውጥኑ የተጻፈበት intention ኑ ምንድን ነው የሚለው እሱን እኮ ነው መዋቅራዊ ነው እኮ የምልሽ። ያው በህገ መንግስቱ ነው መዋቅሩ የተዘረጋው፣ structural ነው የምልሽ ለዛ ነው። ስልታዊም ነው አንዳንዱ። ግን እንደው በአንድ ነገር ልንገርሽ፣ አንደኛ ማንነቱን በራሱ መወሰን አልቻለም። የአማራ ህዝብ ማንነቱን በራሱ መወሰን አልቻለም አይደል? ኢትዮጵያዊ ነኝ አለ። ግን ትችያለሽ ይሄ ማለት አንድ የመንግስት አገልግሎት ጋር ሄደሽ እኔ ኢትዮጵያዊ ነኝ ብትይው አሁን ምናልባት ነው እንጂ እሱንም ቅጽ ላይ ብሔርሽን ሞልተሽ ማንነቱን በራሱ መግለጽ አልቻለም። እንዳልኩሽኝ የአማራ ህዝብ ከ1983 በፊት ራሱን የሚገልጸው በምንድን ነው? በኢትዮጵያዊነት። አሁን ግን የግድ አማራ እንዲል እየተገደደ ነው ያለው አይደል? ከዛም አልፎ እኮ እንሂድ ከተባለን ህገ መንግስታዊ ድንጋጌ የሚደግፈውም ጉዳይ ባይሆን የራሱን መገለጫ እንኳን መያዝ እኮ አይችልም። ሰንደቅ ዓላማ መያዝ ይችላል? አይችልም። ወንጀል ነው እሱን መያዝ። አዲስ አበባ ላይ ምናምን ሲከለከል
ምናልባት በህግ ስላልተፈቀደላቸው ነው ሰንደቅ ዓላማ የአማራ ነው ተብሎ።
No, የአማራ ሳይሆን በቃ የአማራ ህዝብ ራሱን በዚህ ነው የሚገልጸው። ይሄ አባቶቻችን ነው ብሎ ማለት ነው። ከማንነት አኳያ ነው የምልሽ። ማንነት ያው መገለጫሽ ነው። እኔ በዚህ እገለጣለሁኝ ሲል አትችልም እየተባለ ነው። እኔ በኢትዮጵያዊነት ነው የምገለጠው ሲል አይቻልም፣ ብሔርህን ተናገራት እየተባለ ነው። ያስገድደዋል። ምክንያቱም ህገ መንግስቱ ለኢትዮጵያ ብሔርተኝነት እውቅና የለውም። ኢትዮጵያ ማለት ምንድነች ነው የሚልሽ ህገ መንግስቱ። ብሔር ብሔረሰቦችና ህዝቦች ተሰባስበው በፈቃዳቸው የፈጠሯት ሀገር ነች። ስለዚህ ከነዚህ ውጪ የሆነ አካል የለም። የግድ ብሔር አለሽ፣ ብሔረሰብ አለሽ፣ ከሆነ ህዝብ ጋር associate መደረግ አለብሽ። እሺ፣ በራስሽ ራስሽን መግለጽ አትችይም ማለት ነው። አንድ spirit ኡ የምልሽ ይሄንን ነው የህገ መንግስቱ። ሌላኛው ተገቢ ውክልና አለማግኘት። ለምሳሌ የኦሮሚያን ህገ መንግስት ብታየው፣ የቤንሻንጉልን ህገ መንግስት ብታየው እዛ አካባቢ ላለው የአማራ ህዝብ እውቅና አይሰጥም። እንደ ሁለተኛ ዜጋ ነው የሚያየው። ቤንሻንጉል የማን ነው ብትይ እዛ ያሉት ከአማራ ውጭ ያሉ የሆኑ ብሔር ብሔረሰቦች አሉ፣ ስማቸውን ስለማላውቅ ነው የእነሱ ነው ነው የሚልሽ። ኦሮሚያም ኦሮሚያ የማን ነች? የኦሮሞዎች። እንደውም በዚህ ረገድ የአማራ ክልል ህገ መንግስት በጣም የተሻለ የክልሉ ነዋሪ ነው ክልሉን የሚልሽ። ስለዚህ በዚህ ራሱ የተገለለ ነው። እዛ አካባቢ ላይ ተገቢ ውክልና ማግኘት የሚችል አይደለም። ጽሁፉ ላይ ያሉትን ነገሮች ነው የምጠቅስልሽ። የመንቀሳቀስ ኢኮኖሚያዊ ተጠቃሚ የመሆን እድል የለውም። ትርክቱን መሰረት ያደረገ ስለሆነ ማለት ነው። ትርክቱን መሰረት ያደረገ ስለሆነ እንደምታየው ነው መፈናቀል ምኑ ምኑ የአማራ ህዝብ ላይ ያለ ነው። ጨቋኝና ተጨቋኝ አለ የሚል ትርክት ነው ህገ መንግስቱን የገነባው። መሰረቱ እዛ ላይ ነው። ይሄን የተዛባ ግንኙነት ማስተካከል ያስፈልጋል ነው። ስለዚህ አማራውን ወደ ታች፣ ሌላውን የህብረተሰብ ክፍል ወደ ላይ ማድረግ ያስፈልጋል ነው። Economically ተጠቃሚ የሆነ አይደለም። ባህሉን ቋንቋውን ማስከበር አልቻለም። ሌሎች ክልሎች ላይ አልቻለም። ምክንያቱም እውቅና የማይሰጡት እንደዚህ እንደ ሁለተኛ ዜጋ ነው የሚታየው ማለት ነው። በጣም ተሰባስቦ የሚኖርባቸው አካባቢዎች ላይ ባህላቸውን ቋንቋቸውን ማዳበር የሚችሉበት እድል የለም። ልዩ ዞን የሚል ነገር የለም። ሌሎች ክልሎች ላይ አማራ ክልል ላይ ነው እንጂ ያለው። ኦሮሚያ ላይ ልዩ ዞን የሚባል የለም ለአማራዎች የተሰጠ ማለት ነው። ይሄን የከለከለው ህገ መንግስቱ ነው። የመኖር ዋስትና አጥቷል። ቤንሻንጉል ላይ፣ ኦሮሚያ ላይ ከትርክቱ ጋር በተያያዘ ማለት ነው። እና ትልቅ ጉዳት የሆነው እንዲህ በአንቀጽ በአንቀጽ የተደነገገ ሳይሆን ቅድም ያልኩሽኝ ነው። በቃ ይሄ መንፈሱ የህገ መንግስቱ spirit ትርክቱን እሱን መሰረት ያደረገ ስለሆነ ስልታዊ በሆነ አይነት መልኩ መዋቅራዊ structural በሆነ አይነት መልኩ የአማራን ህዝብ ምን ያለ ነው ያገለለ ነው። የአማራን ህዝብ ሲሆን አማራ የሚለውን እኮ አይደለም፣ ግን ራሱን በኢትዮጵያዊነት የሚገልጸው። የአማራ ህዝብ ደግሞ ልክ እንደዛ ነው፣ ራሱን በኢትዮጵያዊነት የሚገልጽ ነው። አሁን አሁን ላይ ነው ብሔርተኛ መሆን ያዋጣኛል ያለው። እነዚህ ነገሮች የአማራን ህዝብ የህልውና አደጋ ውስጥ ከተውታል።
በነገራችን ላይ እግረ መንገዳችንን መመለስ ያለብን ነገር የአማራ ህዝብ የህልውና አደጋ ውስጥ ገብቷል ስንል ምን ማለት ነው? ምን ማለት ነው? ህዝቡ ሊያልቅ ነው? እንግዲህ የአማራ ህዝብ መንግስት እንኳን በሚለው እንሂድ ከተባለ ሁለተኛ ነው አይደለም? በቁጥር አንዳንዶች በትክክል ስላልተቆጠረ ነው እንጂ እንደውም አንደኛ ነው ይበልጣል የሚሉትም ክርክር አለ። እሱ ክርክር እንደተጠበቀ ሆኖ ሁለተኛ ነው። ይህም ሁሉ ሚሊየን ህዝብ ሊያልቅ ነው ማለት አይደለም። የአማራ ህዝብ የህልውና አደጋ ውስጥ ገብቷል ማለት የአማራ ህዝብ politically ነው የህልውናው አደጋ ውስጥ የገባው፣ የፖለቲካ ህልውናው ማለት ምን ማለት መሰለሽ? አሁን ባለው ህገ መንግስት ፍላጎቱ፣ ጥቅሙ ታሳቢ አልተደረገለትም። እንደውም ተነጥሏል፣ ለጥቃት ተጋላጭ ሆኗል። ስነ ልቦናዊም አካላዊም ጥቃትም ሲደርስበት ኖሯል። አሁንም እየደረሰበት ነው ያለው። ይሄን ተቀብሎ መኖር አለበት ወይንስ ይሄን መቀልበስ አለበት? ፖለቲካዊ ፍላጎቱንና ጥቅሙን ፍትሃዊ የሆኑ የፖለቲካ ጥያቄዎቹን በቃ አልችልም ብሎ አስረክቦ መኖር ነው ያለበት? አይ እችላለሁ፣ እሱን ታሳቢ ያደረገ ሀገራዊ ማሻሻያ መደረግ አለበት የሚል ነው ትግሉ። ስለዚህ የፖለቲካ ህልውናው ነው አደጋ ውስጥ የገባው። በነገራችን ላይ ኢትዮጵያ ውስጥ የትኛውም ህዝብ የህልውና አደጋ ውስጥ አልገባም። የፖለቲካ ህልውና አሁን ለምሳሌ የትግራይም ህዝብ የፖለቲካ ህልውናው ነው አደጋ ውስጥ የገባው። ህወሓትን አጠፋብሃለሁ ብትዩ ሌላ አካል የለውም የተደራጀ። ስለዚህ ፖለቲካዊ ፍላጎቴን ጥቅሜን ማን ያስጠብቅልኛል? ህወሓት ከሌለ የህልውና ጉዳይ ነው ከህወሓት ጋር ያጣበቀው፣ ጥቅም አይደለም። የአማራም ህዝብ ይሄ ህገ መንግስት እስካልተሻሻለ ጊዜ ድረስ የሚቀጥል ከሆነ ጥቅሙን ፍላጎቱን ምን ብሎ ነው አስረክቦ ትቶ ነው። ይሄ ያ ነው የህልውና ጉዳይ የሚሆነው። የህልውና የሚሆነው የፖለቲካ ህልውናውን ማረጋገጥ መቻል አለው። ፍላጎት አለኝ እንደ አማራ፣ ጥቅም አለኝ፣ ይሄ ሊከበርልኝ ይገባል፣ ይሄ ዋስትና ሊያገኝልኝ ይገባል የሚል ትግል ላይ ነው። ምክንያቱም የፖለቲካ ህልውናውን የካደ ህገ መንግስት ነው ያለው። የፖለቲካ ህልውናውን የካደ የፌዴራል አወቃቀር ነው ያለው። የፖለቲካ ህልውናውን የካደ ትርክት ነው ያለው። ስለዚህ እዛ ውስጥ የኔ ህልውና መኖር አለበት ነውና ስለ ህልውና የአማራ ህዝብ ህልውና አደጋ ውስጥ ገብቷል ሲባል ህዝቡን ሊጨርሱት ነው ማለት አይደለም። እንግዲህ እነዚህ ነገሮች ቅድም ያልኳቸው የአማራ ህዝብ ፍትሐዊ ጥያቄ ተብሎ በአቶ ልደቱ መጣጥፍም የተገለጹት ቅድም ያልኳቸው ናቸው። ልዩ አስተዳደር ማቋቋም ወዘተረፈ ቅድም የጠቀስኳቸው እንዳሉ ሆኖ ማለት ነው። እና እነዚህ ነገሮች ሊረጋገጡልኝ ይገባል። ስልታዊ በሆነ፣ ስርዓታዊ በሆነ፣ መዋቅራዊ በሆነ አይነት መልኩ የአማራን ህዝብ የፖለቲካ ህልውና እየተፈታተነ ነው። ስለዚህ የአማራ ህዝብ ወይ ይሄንን ፈተና መቋቋም አቅቶት ጥያቄውን ማቆም አለበት፣ አሊያም ደግሞ ጥያቄውን ገፍቶ ይሄንን ፈተና ማለፍ አለበት ነው። ያ ነው የህልውናው ጉዳይ ማለት ነው።
ጥሩ። በሌላ መልኩ ደግሞ አቶ ልደቱ በዚሁ ጽሁፋቸው የአማራ ብሔርተኞች ወይም የአማራ ብሔርተኝነትን የሚያቀነቅኑ ግለሰቦች ስሜታዊነት ይስተዋልባቸዋል ብለዋል። ይሄ የአማራ ማን ነው ስሜታዊነት ተብሎ የተጠቀሰው ተግባር የትኛው ነው? ምንድን ነው ስሜታዊነት ያስባላቸው?
አንዳንድ የገለጹት ነገር አለ እንግዲህ መገለጫ ብሎ ማለት ነው። በድፍኑ አይደለም ስሜታዊነት ይታይበታል የሚሉት። አንደኛው ምን ይላሉ? የኢትዮጵያ የሺህ ዓመታት ታሪክ አላት ይሉና በሌላ በኩል ደግሞ ኢትዮጵያን የፈጠራት አማራ ነው ይላሉ። አማራ ገና 30 ምናምን ዓመቱ በኢትዮጵያ ፖለቲካ ውስጥ ከተፈጠረ ማለት ነው 30 ምናምን ዓመቱ ነው። ኢትዮጵያ ግን ከዛ በፊት የነበረች ነው። ይሄ አይጋጭም? ፓራዶክስ አለው እና አንዱ መገለጫ ይሄ ነው ነው። ሌላኛው ሁሉም ህዝብ ተጎጂ ነበረ ነው የሚሉት። ባለፉት ስርዓቶች ሁሉም ህዝብ ተጎጂ ነበረ ይሉና የአማራ ህዝብ ግን በተለየ ሁኔታ ላለፉ ስርዓቶችና ነገስታቶች ጥብቅና ሲቆም ይታያል። እንግዲህ ሁሉም ተጎጂ ነበረ ከተባለ እኔንም ጭምር ጎድተውኛል። በተለየ ሁኔታ ጠበቃ የሚያደርግሽ ምክንያት ምንድን ነው? በተለየ ሁኔታ ካልተጠቀምሽ በስተቀር። ስለዚህ ይህም ፓራዶክስ ነው። ይሄ ስሜታዊነት ነው፣ ከመርህ ከምክንያታዊነት የሚመነጭ አይደለም ይላሉ። ከዛ ውጪ ትርክቱ ጎድቶናል ይላሉ። ይሄ ነፍጠኛ ትምክህተኛ የሚለው ትርክት የአማራን ህዝብ ለጥቃት ተጋላጭ አድርጎታል፣ የስነ ልቦናም የአካልም ጥቃት እንዲደርስበት አድርጎታል ይሉና ምን ይላሉ መልሰው ደግሞ ነፍጠኛ ነን፣ አዎ ትምክህተኞች ነን ይላሉ። ራሳቸው ደግሞ ያረጋግጣሉ። ይሄ ከስሜት የሚመነጭ ነው ነው። የተዛባ ግንኙነት ኖሮ አያውቅም በታሪክ ውስጥ ይሉና በኋላ ግን ይላሉ ላለፉት 30 ዓመታት አማራ በተለየ ሁኔታ ተጎድቷል። ስለዚህ ምን ማለት ነው? ይሄ እኮ የተዛባ ግንኙነት ኖረ ነው። የራስን ሁሉ የሚያስክድ አይነት ሁኔታ ነው እየተናገሩ ያሉት ነው። የብሔር ፖለቲካ ነው ያመጣው ወያኔ ነው ይሉና በኋላ ደግሞ ምን ይላሉ? ለአማራው ህልውና መረጋገጥ ከአማራ ብሔርተኝነት ውጪ አማራጭ የለም ይላሉ። የብሔር ፖለቲካን ወያኔ አምጥቶት ማለት ነው።
ለእኛም እንግዲህ ታዲያ ከጠቀመማ ማምጣቱ ጥቅም አለው። ወያኔን ምን መታገል ያስፈልጋል? Paradox አለው ማለት ነው። ህገ መንግስቱን እንቃወማለን ይላል። በሚገርም ሁኔታ ግን ህገ መንግስቱ ባቋቋመላቸው ክልል ውስጥ ሆኖ ነው ጥያቄ የሚጠይቁት። ይህ በቀጥታም ባይሆን በተዘዋዋሪ ህገ መንግስቱን መቀበል ነው። እንደውም አሁን አሁን ደግሞ እሳቸው ያልጻፉት ህገ መንግስቱ ላይ ምለው ሁሉ የአማራ ብሔርተኝነት የሚመሩ ሰዎች ምለው ሁሉ ህገ መንግስቱን ለማስፈጸም የተንቀሳቀሱ ነው ያሉት። ይሄ paradox ነው። በጣም የሚቃረን ጉዳይ ነው። ለችግሮቹ ሁሉ አማራ ላይ ለደረሰው ነገር ተጠያቂው ህወሓት ነው ይላሉ ወይም ወያኔ ነው ይሉና ነገር ግን የወያኔንም አስተሳሰብ የወያኔንም ህገ መንግስት አልለቅም ያለውን አብይን ደግሞ ለዛ ጠበቃ ሲሆኑ ደግሞ ይታያሉ። ይሄ የስሜታዊነት መገለጫ ነው። ይሄ ባይኖር ኖሮ፣ እንደዚህ አይነት የስሜታዊነት መገለጫዎች ባይኖሩ ኖሮ፣ እንዲህ ስሜታዊ ባይሆን ምክንያታዊና መርህን መሰረት ያደረገ ቅድም ያልኩሽን ሁለት ማዕከል የሆኑትን ትርክቱን፣ ህገ መንግስቱን እሱን መሰረት ያደረገ ትግል አድርገው ቢሆን ኖሮ፣ የተሻሉ ሰዎች የሚሳተፉበት አደረጃጀት ኖሮ፣ መንታ አደረጃጀት ኖሮ የሚታገሉ ቢሆን ኖሮ እስካሁን ድረስ የክልሉን መንግስት በተረከቡ ነበረ። የክልሉን መንግስት መረከብ ከባድ አይሆንም ነበር። ራሳቸውን ከፖለቲካ ስላገለሉ፣ ሁሉንም ነገር በብሔርተኝነት መነጽር ካላየን፣ የኢትዮጵያ ማንነትን ስለካዱ፣ እንደዛ ስለሆነ ነው በምርጫውም ለመሸነፍ አንዱ አስተዋጽኦ ያደረገው ይሄ ነው ማለት ነው። ራሳቸውን ከኢህአዴግ ወይንም ከብልጽግና ማላቀቅ በቻሉ ነበር አይደለም። ብአዴን በሚገርምሽ ሁኔታ ኢህአዴግ ውስጥ ነበር። ቅድም ያልኩሽን ትርክት የሚያስተጋባው፣ ቅድም ያልኩሽን ህገ መንግስት ያረቀቀው ውስጥ ምንድን ነበር? ብአዴን ተሳትፎ ነበር። ተሳትፎ ሚሊዮን አባላቶች ኖሮት ማለት ነው። ይሄ ስሜት አይደለም እንዴ? እንዴት ነው ከማይመስልሽ አካል ጋር associate ልታደርግ የምትችው? እኔን በተለየ ሁኔታ የጥቃት ተጋላጭ አድርጎኛል፣ እያጠቃኝ ነው የምትይውን ስርዓት አስቀጥላለሁ ከሚል አካል ጋር ምን አይነት ስብስብ ነው ልትፈጥሪ የምትችው? ይሄን በሚገርም ሁኔታ የአማራ ብልጽግና ደግሞታል። አሁን ላይ በሚገርም ሁኔታ አብን ደግሞታል። ይሄ እኮ ስሜታዊነት የሚያጠቃው ወይም ደግሞ ቅድም እንደተባለው የግል ጥቅም የሚያጠቃው ነው። ለዛ ነው አንዳንድ ጊዜ የኢትዮጵያ ብሔርተኛ ሲሆኑ ታያቸዋለሽ ይላሉ። አንዳንድ ጊዜ ደግሞ ለግል ጥቅማቸው አድርባይ ሆኖ ሲንቀሳቀሱ የምታያቸው መርህ ምክንያት ስለሌላቸውና ስሜታዊ ስለሆኑ ነው። ሌላው የስሜታዊነት መገለጫቸው ከትግራይ ክልል ጋር ወይም ከትግራይ ሕዝብ ጋር ባልተዋጉ ነበር። እንግዲህ እነዚህ ሁለት ሕዝቦች ሀገረ መንግስቱን በመገንባት ሂደት ውስጥ ትልቅ ሚና የነበራቸው ናቸው። ስለዚህ በህጋዊ እንዲሁም ሰላማዊ በሆነ አይነት መንገድ ለመፍታት ቢያንስ በአማራ ሕዝብ በኩል የሆነ አይነት ፍላጎትና እንቅስቃሴ ሲኖር ማየት ይቻል ነበረ። ግን ይሄ እንኳን እንዳይኖር ሲቃወሙ የነበረው ራሱ የአማራ ብሔርተኛው ነው። ወይ ውይይት ድርድር ይደረግ ሲባል አሁን ቢባል ራሱ የሚቃወሙት እነሱ ናቸው፣ በቁጥር አንድ ማለት ነው። እና ከዚህ መውጣት ያስፈልጋል። መርህን ምክንያታዊነትን መከተል ያስፈልጋል። መርህ ሲሉ አንደኛው ራስን መመልከት ነው፣ ወደ ውስጥ ማየት፣ ለትችት ራስን ክፍት ማድረግ። ስስ ቆዳ ነው ያላቸው ነው። ሲተቹ አይወዱም፣ ግን ትችት ይገነባል። አቀባበልሽ ነው የሚወስነው። ትችት ይገነባል እና ራስን ለትችት ክፍት ማድረግ ያስፈልጋል። ሁሉን ነገር ውጫዊ ማድረግ አያስፈልግም። ራስን መመልከት ያስፈልጋል። ምን ያህል ነው ፖለቲካ ውስጥ እየተሳተፍን ያለ ነው? በምን አይነት ሁኔታ ነው እየተሳተፍን ያለ ነው? በስሜት ነው? በመርህ ነው? በምክንያት ነው እየተሳተፍን ያለ ነው? ፍላጎታችንን ጥቅማችንን ለይተን እሱን ሊያስገኝ የሚችል ሀገራዊ ነባራዊ ሁኔታውን ታሳቢ ያደረገ ስትራቴጂ ነድፈን ነው የምንንቀሳቀሰው? ይህንን ማየት ያስፈልጋል። ወደ ራስ መመልከት፣ አሁን ላለው ውጤት የኔ አስተዋጽኦ ምንድን ነው? የአማራ ህዝብ ትግል እስካሁን ለውጤት ያልበቃው በምን አይነት ምክንያት ነው? እዛ ውስጥ የኔ አስተዋጽኦ ምንድን ነው? ይሄንን ማየት ያስፈልጋል ነው። ቆዳቸውን ማጠንከር ያስፈልጋል። ሲተቹ ለመቀበል ዝግጁ መሆን አለባቸው ነው። ሁለተኛ ነገር ሰላማዊነት፣ ህጋዊነት እና መተባበርን መርህ ሊያደርጉ ይገባል። መርሃቸው ሰላማዊነት፣ መተባበር እንደዚሁም ህጋዊነትን ማዕከል ማድረግ አለባቸው። በሁለት ምክንያት ነው። የተለያዩ ሶስት አንድ አራት ምክንያቶችን የጠቀሱ ይመስለኛል። አንደኛ ለሁለቱ ትልልቅ የስልጣን ተፎካካሪዎች የቀረቡ ናቸው። መሀል ላይ ያሉ ናቸው። ለትግሬም ብሔርተኛ፣ ለኦሮሞ ብሔርተኛ መሀል ላይ ያሉ ናቸው። ስለዚህ ሰላማዊነትን፣ ህጋዊነትን፣ መተባበርን ምን ማድረግ አለባቸው? መርህ ማድረግ አለባቸው። ካልሆነ ከሁለቱም ጋር ነው ግጭቱ። አሁን እንደምታየው ነው ግጭቱ ከሁለቱም ጋር እየሆነ ነው ያለው። አንዴ ከላይ አንዴ ከታች ነው የአማራ ህዝብ እረፍት እያጣ ያለው። ስለዚህ መተባበርን መሰረት ያደረገ መርህ መኖር አለበት።
ሰላማዊነትን መሰረት ያደረገ የፖለቲካ እንቅስቃሴ መኖር አለበት። ህጋዊነትን በዛ ነው ማሸነፍ የሚቻለው እንጂ ከሁሉም ጋር ተጋጭቶና ተጣልቶ መኖር አይቻልም። አንድ ሁለተኛ ተበትኖ የሚኖር ህዝብ ነው የአማራ ህዝብ። ከሌላው ህዝብ በተለየ ሁኔታ ተለይቶ የሚኖር ህዝብ ነው። ኦሮሚያ ውስጥ በብዛት አለ፣ ሶማሌ ውስጥ በብዛት አለ፣ ጋምቤላ አማራ የሌለበት ክልል የለም። ክልል አይደለም የሌለበት ቀበሌ መንደር የለም። በዛ መጠን ተበትኖ የሚኖር ህዝብ ከሁሉም ጋር ሊጋጭ አይገባው። ምን መሆን ያለበት? ሰላማዊነትን መርህ ያደረገ እንቅስቃሴ ነው ማድረግ ያለበት። ህጋዊነትን መርህ ያደረገ ያኔ ነው በግልጽ እኮ ይሄ አይገባኝም ብሎ መጠየቅ እኮ የሚቻለው። መተባበርን መርህ ማድረግ አለበት። በተለየ ሁኔታ የታሪክ ዕዳ ተሸካሚ እንዲሆን ሆኗል። ያንን ሁሉ ዕዳ ያሸከሙት ለማን? ለአማራ። ብሔር ብሔረሰቦች የታፈኑት የተጨቆኑት ምን ያሉት በሙሉ በማን ነው? በአማራ ነው። ገዢ መደቦች እዛ አማራ ህዝብ ውስጥ መሽገው፣ ኦርቶዶክስ ውስጥ መሽገው ነው ሲጨፈር መብታችንን ምናችንን ሲጎዱ የነበረው ነው። ስለዚህ ለጥቃት ተጋላጭ የሆነ ህዝብ ስልታዊ፣ ስርዓታዊ፣ መዋቅራዊ በሆነ አይነት መልኩ ለጥቃት ተጋላጭ የሆነ ህዝብ ምንድን ነው መሆን ያለበት? ሰላማዊ ነው፣ ህጋዊ ነው፣ ትብብርን ማዕከል ያደረገ እንቅስቃሴ ነው ሊያደርግ የሚገባው ማለት ነው። ሌላውና ዋነኛው ነገር የጥላቻ፣ የመገዳደል፣ የጦርነት ፖለቲካ አክትሟል። ዘመኑ አይደለም። አሁን የውይይት የድርድር ዘመን ነው። በጠረጴዛ ዙሪያ አውርቶ ግጭትን የመፍታት ዘመን ነው። ስልጣኔው ያንን ነው የሚጠይቀው። ተመልሰን አባቶቻችን ባላደረጉት አይነት መጠንና አይነት ቢነሱ በሚያፍሩበት ልክ ጥላቻ ውስጥ ነን፣ መገዳደል ውስጥ ነን። እዚህ ውስጥ መግባት አያስፈልገውም። የአማራ ህዝብ መዘመን አለበት፣ ከወቅቱ ጋር መሄድ መቻል አለበት ነው። ይሄ ግን ካልሆነ የአማራ ህዝብ የህልውና ጥያቄ መልስ አያገኝም። እንዶ ለኢትዮጵያም ህልውና ተጨማሪ ስጋት ሊደቅን ይችላል። በዚህ መርህ የማይደረግ እንቅስቃሴ ማለት ነው። እዚሁ እግረ መንገዳቸውን አንድ ያዩት ነገር አለ። አሁን የአማራ ህዝባዊ ሰራዊት የሚባል ፋኖ፣ ራሳቸውን ፋኖ ብለው የሚጠሩ አካላቶች አሉ። እዛም ላይ ስሜታዊነት ይታያል። ስሜታዊነት ይታያል ነው። አንደኛ እነዚህ አካላቶች ተደራጅተው ከተማ ውስጥ ነው የሚኖሩት አይደል? መንግስት ላይቀበላቸው እንደሚችል፣ ነገ ከነገ ወዲያ ሊዘምትባቸው እንደሚችል እኮ ለማወቅ ብዙም ማሰብ የሚያስፈልግ አይመስለኝም። የፖለቲካ ሀሁ ነው እሳቸው፣ የፖለቲካ ሀሁ ነው። እንኳን እዛው ከተማ ውስጥ ሆነው ተደራጅተውና ታጥቀው ይቅርና ህወሓትና ኦነግ እንኳን ገዢ መሬት እንኳን ይዘው ይኸው መንግስት እነሱን ለማጥፋት ነው እየተንቀሳቀሰ ያለ። እንዴት ሊታገስ ይችላል? በአንድ ክልል ውስጥ ሁለት የታጠቀ ሰራዊት፣ ይሄ ራሱ ስሜታዊነት የሚታይበት ነው። ስለዚህ ከዚህ መውጣት ያስፈልጋል። ምክንያታዊ የሆነ የመርህ ትግል መከተል ያስፈልጋል ማለት ነው። በአማራ ክልል ውስጥ ኢትዮጵያዊነት ተሟጦ የጠፋ ማንነት አይደለም። ስለዚህ ከዛ አንጻር ነገሮችን መቃኘት ያስፈልጋል ማለት ነው። ያስፈልጋልና ለመርህ መገዛት ያስፈልጋል። ምክንያታዊ መሆን ያስፈልጋል። ስሜታዊነቱ እየጎዳው ነው። ምንም እንኳን መንግስት የሰውን በጽሁፋቸው ላይ የሚያነሱት ነው ፋኖ የሚባለውን አካል ባይቀበለው፣ ፋኖ ለመመስረት የራሱ የሆነ መሰረት ቢኖርም አሳማኝ የሆነ ነገር፣ ያም ማለት የህልውና አደጋ፣ ሁሉም ሰው የመኖር ዋስትናው አልተረጋገጠለትም። ከአንቺ ጋር ይሁን ይህን ነገር ያወራሁት አላውቅም። መንግስት አንድን አካል አትታጠቅ፣ አትደራጅ ሊል የሚችለው ምን ሲሆን ነው? የእሱን መብት እሱ ሲያከብርለት ነው አይደል? የመኖር ዋስትናውን ሲያረጋግጥለት ነው። ካልሆነ እኮ natural እኮ ነው። ሰው ራሱን እንትን ለማለት እኮ ይሞክራል እኮ። ከዛ ውጪ የብሔር መልክ ሲኖረው ጥቃቱ ምንድን ነው ሊሆን የሚችለው? በብሔርሽ መሰባሰብ፣ መደራጀትና መታጠቅ natural ነው የሚሆነው። የኢትዮጵያ የፖለቲካ ሁኔታ የሚፈቅደው ጉዳይ ነው የሚሆነው ማለት ነው። ከዛ ውጪ ደግሞ ጠቅላይ ሚኒስቴሩ በአንደበታቸው እንደዚህ አይነት የፋኖ አደረጃጀቶች እንዲኖሩ ማለት ነው በአንደበታቸው የተናገሩት ነገር አለ። አንድ አካባቢ ላይ ሰው ሲሞት ጠቅላይ ሚኒስትር አብይ አህመድ ምን ያድርግ? እኔ እኮ በህገ መንግስቱ መሰረት የተሰጠኝን የስራ ድርሻ አውቃለሁ። እኔ የሰፈራችሁ ሚሊሻ ፖሊስ አይደለሁም፣ ልጠብቃችሁ፣ ራሳችሁን ጠብቁ ነው ያሉት። ይህ ማለት ምንድን ነው? ራስን ጠብቅ ነው አይደለም? So ታጥቆ የመጣ አካል፣ ተሰባስቦ የመጣ፣ ተደራጅቶ የመጣ አካል ሊያጠቃሽ ሲል ለብቻሽ ሆነሽ ልትጠብቂው አትችይም። ተሰባስበሽ ተደራጅተሽ ታጥቀሽ ነው የምትጠብቂው። ፊርማ ነው የእሳቸው ንግግር። በዚህ መጠን የተፈቀደ ቢሆንም ነገ ከነገ ወዲያ ግን እንደሚዘምትባቸው ግን ሊያውቁት ይገባል።
ሊያውቁት ይገባል። እሳቸው እንደውም የሚሉት የአማራ ህዝብ ትግል አሁን በጦርነት ውስጥ ከከፈለው የአማራ ህዝብ ከከፈለው ዋጋ አንጻር በሰላማዊ ትግል 5%ቷን ለመክፈል ዝግጁ ሆኖ ሰላማዊ ትግል አድርጎ ቢሆን ኖሮ የአማራን ህዝብ የህልውና ጥያቄ መመለስ የሚያስችል ውጤት ያመጣ ነበር። የኢትዮጵያንም ህልውና ማረጋገጥ የሚያስችል ውጤት ማምጣት ይችል ነበረ ነው። ስለዚህ የአማራ ህዝብ ለሰላማዊ ትግል ታማኝ ሆኖ መቀጠል አለበት ነው የሚሉት ከመርህ አንጻር ማለት ነው።
ጥሩ። ሌላው ምንድን ነው የምጠይቅህ፣ የአማራ ብሔርተኛ ህዝብ ሀገርን ስለማስጠበቅም ሀገርን ለማስጠበቅ የሚደረግ ትግልንም ውስጥ እንዳለ ይነሳል። እንግዲህ የራሱን ማለትም የብሔሩን ማህበረሰቡን ህልውና ማስጠበቅ ያልቻለ ወይም ስጋት ውስጥ ያለበት ማህበረሰብ እንዴት ነው የሀገርን ህልውና ለማስጠበቅ ማስጠበቁ ሊሳካለት የሚችለው?
አዎ፣ እሳቸውም የሚሉት ያንን ነው። የትኩረት አቅጣጫው መሆን ያለበት በተለይ ሁለቱ ነገሮች አንድ ላይ ሲመጡ፣ አሁን የአማራ ህዝብ የህልውና አደጋ አለበት፣ ቅድም በደንብ የጠቀስናቸው ይመስለኛል፣ መድገም አያስፈልገንም። ሁለተኛ ሀገራዊ ህልውናውም አደጋ ውስጥ ወድቋል። ቅድም የወደቀበትን ምክንያት ከጽሁፉ አንጻር የገለጽነው ነገር አለ። እነዚህ ሁለት ነገሮች ባሉበት ሁኔታ ቅድሚያ የቱ ላይ ነው ትኩረት ማድረግ ያለበት ነው። እንግዲህ ይህንን ጥያቄ ሲመልሱ ነው ቅድሚያ ለሀገራዊ የህልውና አደጋን እሱን መቀልበስ ትኩረት ማድረግ መቻል አለበት። የጽሁፉም ዓላማ ሁለተኛው ዓላማ ይሄ ነው። ሁለተኛው ዓላማ ይሄ ነው። በሁለት ምክንያት ነው ይሄንን ነገር የሚገልጹት። አንደኛ አገር ከሌለ የራስን ህልውና ማረጋገጥ ይቻላል ወይ? ኢትዮጵያ የምትባል ማንነት ከሌለ ያ ይቻላል ወይ? እንደ ማሳያ አሁን ያለው መንግስት ደካማ መንግስት ነው። ደካማ መንግስት ባለበት ሁኔታ የአማራ ህዝብ ተበትኖ ያለው የአማራ ህዝብ እየከፈለ ያለውን ዋጋ እያየ ነው። ደካማ መንግስት ባለበት ሁኔታ የአማራ ክልል ምን አይነት ውጥረት ውስጥ እየገባ እንደሆነ የምናየው ነው። ደካማ መንግስት ባለበት ሁኔታ እንዲህ አይነት ነባራዊ ሁኔታ ከተፈጠረ መንግስት ደግሞ ሳይኖር ምን ሊፈጠር ይችላል? አይደል? ጭራሽ ሀገረ መንግስቱ ሲፈርስ ምንድን ነው ሊፈጠር የሚችለው? ሁላችንም መጥፋት ነው የሚሆነው ነው። ስለዚህ አንዱ ምክንያት ትልቁን picture ማየት ነው። ትልቁን picture ማየት ነው። አገር ኢትዮጵያ የምትባል አገር ከሌለች የአማራ ህልውና የሚባል ጥያቄም አይኖርም። ያኔ እንደውም ሁሉም በየጎጡ በየምኑ በየምኑ ሊሄድ ይችላል ነው። ሁለተኛ ቅድም እንዳልኩሽኝ የኢትዮጵያ ማንነት ወይም የኢትዮጵያ ብሔርተኝነት አማራ ክልል ላይ በደንብ አለ፣ በስፋት አለ። ከሌላው አካባቢ የተሸነፈ ሳይሆን ያለ መገዳደር የሚችል ማለት ነው። በሌሎች አካባቢዎች ላይ ምናልባት ተሸንፎ ሊሆን ይችላል። ለዛ ነው በኦሮሚያ ውስጥ ያለ ከኢትዮጵያዊነት አንጻር ነገሮችን የሚቃኝ የፖለቲካ ፓርቲ ማታይበት ምክንያት ማለት። አማራ ክልል ላይ ግን ይሄ አለ። ይሄ ባለበት አይነት ሁኔታ ስለ ኢትዮጵያ ረስቼ የአማራን ህልውና ብቻ ለማረጋገጥ እንቀሳቀሳለሁኝ ማለት የት ርቀት ድረስ ያስኬዳል? ከራስ ጋር ግጭት ውስጥ መግባት ነው የሚሆነው ማለት ነው። እና በተለየ ሁኔታ የአማራ ህዝብ ከሀገረ መንግስቱ ጋር የተሳሰረ ህልውና ነው ያለው። የአማራ ህዝብ ህልውና ከኢትዮጵያ ህልውና ጋር በጣም የተሳሰረ ነው፣ በተለየ ሁኔታ ማለት ነው። ስለዚህ የአማራን የራሴን ህልውና አስቀድማለሁኝ ቢል እና የሀገረ መንግስቱ ቢፈርስና ባይኖር የኢትዮጵያ ህልውና ቢያከትም ይህም በኋላ የማክተሙ እድል ሰፊ ነው። ለዛ ነው ቅድሚያ ለዚህ መስጠት የሚጠበቅበት ማለት ነው። ሀገራዊ ህልውናውን ማረጋገጥ መጀመሪያ ይጠበቅበታል። ያ ሲሆን ነው የራሱንም ህልውና ማረጋገጥ የሚችለው የአማራ ህዝብና እሱን ለማለት ነው እንግዲህ በዋናነት እንደውም የጽሁፋቸው ትልቁ ዋነኛው ማጠንጠኛ ይሄ ነው። ሀገራዊ ህልውና አደጋ ውስጥ ገብቷል። እሱ አደጋ ባልተቀለበሰበት አይነት ሁኔታ የአማራን ህዝብ ህልውና ማረጋገጥ አይቻልም ነው። ይሄ ደግሞ እንዲሆን በአማራ ውስጥ ያሉ ሁለቱም ብሔርተኝነቶች መለዘብ አለባቸው። የኢትዮጵያ ብሔርተኝነቱም መለዘብ አለበት፣ የአማራ ብሔርተኝነቱም መለዘብ አለበት ነው። የኢትዮጵያ ብሔርተኝነቱ መለዘብ አለበት የሚለውን በደንብ የገፉበት አይደለም፣ ግን ሌሎች ጽሁፎቻቸውን ብታነቢ የምትረጂው ነገር ነው። የኢትዮጵያ ብሔርተኝነት ሌሎች ማንነቶችን በመካድ ላይ የተመሰረተ ነው። የኢትዮጵያ ማንነት በቃ ሁላችንም ኢትዮጵያዊ ነን፣ ምንድን ነው አማራ፣ ትግሬ፣ ኦሮሞ የሚባል በቃ ሁላችንም አንድ ኢትዮጵያ ነን የሚል ነው። ይሄንን የካደ ብሔርተኝነት መለዘብ መቻል አለበት። ምክንያቱም ነኝ የሚሉ አካላቶች አሉ። እኔ ኦሮሞ ነኝ መጀመሪያ እሱን እወቅልኝ የሚል አካል አለ። እኔ ትግሬ ነኝ እሱን ነገር እወቅልኝ የሚል አካል አለ። ይሄ ባለበት አይነት ሁኔታ አንድ ኢትዮጵያዊ ነን ማለት ይሄንን መጨፍለቅ ይሆናል።
ስለዚህ የኢትዮጵያ ብሔርተኝነቱ አማራ ክልል ውስጥ ያለው በተወሰነ ደረጃ መለዘብ አለበት። ለእነዚህ እውቅና የሚሰጥ፣ የእነዚህንም ፍላጎትና ጥቅም ፍትሐዊ የሆነውን ነገር ከግምት የሚያስገባ መሆን ይጠበቅበታል። ያን ሲያደርግ ነው ሌሎችም የእሱን ፍላጎትና ጥቅም ከግምት ውስጥ ያስገባ እንቅስቃሴ ሊያደርጉ የሚችሉት። የአማራ ብሔርተኝነቱን መለዘብ አለበት። ቅድም እንዳልኩሽ የአማራ ብሔርተኝነት ወጥ የሆነ አማራዊ ማንነትን አማራ ክልል መፍጠር አይችልም። በራሱ መፍጠር የሚችል አይደለም። ምክንያቶቹን ቅድም በደንብ ገልጬልሻለሁ። ስለዚህ ይሄን ለመፍጠር የሚደረገው እንቅስቃሴ መለዘብ መቻል አለበት። የኢትዮጵያን ሕልውና በማረጋገጥ የአማራንም ሕልውና ማረጋገጥ የሚቻለው እንደዛ ሲሆን ነው። ተጨማሪ አደጋ ለኢትዮጵያም ለአማራም ሕዝብ ሕልውና ተጨማሪ አደጋ በማይሆን አይነት ሁኔታ ተጠናክሮ ሊወጣ የሚችለው ሁለቱም አማራ ክልል ላይ ያሉ ብሔርተኝነቶች መለዘብ ሲችሉ ነው እና ሰላምን፣ መተባበርን፣ ህጋዊነትን መርህ አድርገው ቅድም ያልኩሽን ትርክቱን ህገ መንግስቱን ማዕከል ያደረገ እና መንታ አደረጃጀት ባለው አይነት መልኩ የሚመራ ትግል ነው የአማራን ህዝብ ህልውና የሚያረጋግጠው፣ የኢትዮጵያንም ህልውና የሚያረጋግጠው ነው። ይሄንን ነው እያሉ ያሉት።
ጥሩ። So እንደ መጠቅለያ አጠቃላይ እንደ መፍትሄ ብለው ያቀረቡት የአማራጭ ሀሳብ አቶ ልደቱ ሲጠቃለል ምንድን ነው መፍትሄው ሀሳቡ ምንድን ነው?
መልካም፣ ሶስት ይመስለኛል። እንግዲህ ጽሁፉን እኔ እንደዚህ በተጻፈበት መልኩ አይደለም ያወራሁት ያሉት፣ ግን ከተለያየ ቦታ የተጻፉትን ሳገናኝ ሶስት ይመስሉኛል። አንደኛ የአማራ ብሔርተኝነት ከሌሎች ኢትዮጵያ ውስጥ ካሉ ብሔርተኝነቶች የተሻለ ሆኖ መውጣት አለበት ነኝም ብሎ ያስባል። ነኝ ብሎ ካሰበ ይሄ ነገር አንደኛ ከአቋሙና በተግባሩ ሊደገፍ ይገባል። በአቋሙና በተግባሩ ማለት የኢትዮጵያን ህልውና አደጋ ውስጥ በሚከት አይነት መልኩ የሚደረግ እንቅስቃሴ ከሌሎች ብሔርተኝነቶች የአማራን ብሔርተኝነት ልዩ አያድርገው። ኢትዮጵያ ትጥፋ ስትፈልግ እኛ እንኑር ካለ አማራ ከትግሬ ብሔርተኝነት በምን ይለያል? ኦነግ ከሚመራው የኦሮሞ ብሔርተኝነት በምን ይለያል? በምን? ስለዚህ በአቋም በተግባር ይሄ መታየት መቻል አለበት። የተሻልኩኝ ነኝ፣ ስለ ኢትዮጵያ እኔ ከሌሎቹ በተሻለ አስባለሁኝ ካለ፣ ኢትዮጵያን ለማዳን ከጠቅላይ ሚኒስትር አብይ አህመድ ጎን ተሰልፌ የህልውና ትግል ውስጥ ገብቻለሁኝ ካለ ቢያንስ በአቋም በተግባር ይሄ መገለጽ መቻል አለበት ነው። የኢትዮጵያን ህልውና በማይፈታተን አይነት መልኩ ምን መሆን አለበት? መንቀሳቀስ መቻል አለበት። ብሔርተኝነቱ እንደዛ መንቀሳቀስ መቻል አለበት። ሁለተኛው ከሌሎች ህዝቦች ጋር አብሮ መስራት መቻል አለበት። በተለይ የኢትዮጵያን ዕጣ ፋንታ በመወሰን ረገድ የትግራይ ብሔርተኝነት፣ የኦሮሞ ብሔርተኝነት፣ የአማራ ብሔርተኝነት ትልቅ ሚና አላቸው። እነዚህ ሶስት ብሔርተኝነቶች ከነዚህ ጋር ያለውን ግንኙነት መተባበርን፣ ሰላምን፣ ህጋዊነትን መሰረት ያደረገ መሆን አለበት። በተለየ ሁኔታ ከትግራይ ጋር ያለውን ግንኙነት በሰላማዊ መንገድ፣ በህጋዊ መንገድ መፍታት መቻል አለበት። መፍታት መቻል ለዛ ዝግጁ መሆን ይጠበቅበታል። እነዚህ ሁለት ህዝቦች የተዋሃዱ ናቸው። በታሪክ ሁሉ በጣም የተገናኙ ናቸው። ለነበረው የሀገረ መንግስት ግንባታ ትልቅ ፋይዳ የነበራቸው ናቸው። አሁን ግን በሚያሳዝን ሁኔታ ከፍተኛ የሆነ ደም መፋሰስ ውስጥ የገቡ ናቸው። ይሄ ነገር መቆም መቻል አለበት። ይሄ ባልቆመበት አይነት መልኩ ሀገራዊ ህልውናውን መታደግ አይቻልም። ሀገራዊ የህልውና አደጋውን መቀልበስ በማይቻልበት አይነት መልኩ የአማራን ህዝብ የህልውና ጥያቄ መልስ እንዲኖረው ማድረግ አይቻልም። መልስ እንዲኖረው ማድረግ አይቻልም ማለት ነው። ሶስተኛ የአንድ እቺን እንደውም ላንብብልሽ መሰለኝ። ምንድን ነው የሚሉት? ኢትዮጵያ ዛሬ ላይ የደረሰችው ቀደምት አባቶቻችን ጥሩ ጦረኛና ተስፋፊ ስለነበሩ ብቻ አይደለም፣ የጋብቻና ዝምድና በመፍጠር ጭምር ነው። ስልጣንን በማጋራት ጭምር ነው። ይቅር ባይና ታጋሽ በመሆን ጭምር ነው። የኢትዮጵያ የሀገረ መንግስት ግንባታ እስካሁን ድረስ የቀጠለው በዚህ ሂደት ነው። ስለዚህ የአባቶቻችን ልጆች ነን ካልን በጦር በመስፋፋት ብቻ አይደለም ማለት ነው። ዝምድናችንን በመጠበቅምና በመጨመርም ግንኙነታችንን በማስቀጠልም ነው። ትስስራችንን በማጠናከር ጭምር ነው። ይቅር ባይ በመሆን ታጋሽ በመሆን ጭምር ነው። ስልጣንን በማጋራትም ጭምር ነው። Wise በመሆን ነው ማለት ነው እንጂ ዝም ብሎ ወደ ጦር በሚሄድና ካልተስፋፋው በሚል የጸና የሀገረ መንግስት አይደለም ያለን እኛ። የሀገረ መንግስት ግንባታውን በዛ አይደለም፣ በዛ ብቻ የሆነ አይደለም ነው። ስለዚህ እነዚህንም ሌሎች አማራጮችንም ታሳቢ ማድረግ ያስፈልጋል ነው። ጦርነትን የኃይልን አማራጭ እሱን ሳይሆን ሌሎች የሀገረ መንግስቱን ልናስቀጥል የምንችልበት የራሳችንንም ህልውና ጥያቄ መልስ እንዲኖረው ማድረግ የምንችልባቸው ሌሎች አማራጮችንም ማየት አለብን ነው። እንደ ማሳሰቢያ ግን በተደጋጋሚ የጠቀሱት አንድ ነገር አለ። የሀገረ መንግስት ግንባታውን ማስቀጠል ማለት የጠቅላይ ሚኒስትር አብይ አህመድን አስተዳደር ማስቀጠል ማለት አይደለም። እንደውም እንዳሳቸው የጠቅላይ ሚኒስትር አብይ አህመድ አስተዳደር የኢትዮጵያ የህልውና አደጋ ነው፣ አደጋ ነው። ስለዚህ ይህንን አስተዳደር በማስቀጠል እንደውም የሀገር የማፍረስ ሂደታችንን እናፋጥነዋለን እንጂ ይህንን አስተዳደር በማስቀጠል የምናረጋግጠው የኢትዮጵያ ህልውና የለም። ይልቁንስ ሁሉንም ያማከለ ውይይት፣ ድርድር በማድረግ ይህንን አስተዳደርም እንደ አንድ አካል በመቁጠር ማለት በመቁጠር ሁሉንም ያሳተፈ ውይይትና ድርድር በማድረግ ቅድም እንዳልኩሽ አባቶቻችን በሄዱበት መልኩ ትስስራችንን በሚያጠናክር ይቅር ባይነት ታጋሽነት ባለበት አይነት መልኩ ስልጣንን በማጋራት ነው የኢትዮጵያን የሀገረ መንግስት ግንባታ አደጋ ውስጥ የገባውን የሀገረ መንግስት ከአደጋ መቀልበስና እንደገና ማስቀጠል የሚቻለው በዛ ነው። ቅራኔዎቻችንን መሰረት ያደረገ ውይይትና ድርድር አድርገን መግባባታችንን ስምምነታችንን መሰረት ያደረገ የፖለቲካ ስርዓት በመፍጠር ነው እንጂ የጠቅላይ ሚኒስትር አብይ አህመድን አስተዳደር በማስቀጠል እንደውም የኢትዮጵያን የመፍረስ ሂደት እናፋጥነዋለን እንጂ በዛ የሚረጋገጥ የአገር ህልውና አይደለም ያለን ነው። እና ይሄንን ነው እንግዲህ እሳቸው ጽሁፉ የሚለው ወደ 21 ገጽ ነው ይመስለኛል። ለተመልካቾቻችን በሚገባ አይነት መልኩ ያቀረብኩት ይመስለኛል። ወደ 21 ገጽ ነው። እንዲያነቡትም መምከር ጥሩ ይመስለኛል በዚሁ አጋጣሚ።
ጥሩ፣ አመሰግናለሁ ቴዲ።
እኔም አመሰግናለሁ መንግስት።
ተመልካቾቻችን ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ ጥያቄ ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።